እንካ በል ደርሼ ልምጣ።
የት ነው የምትደርሺው?
ቆይ እዚህ ደርሼ ልመጣ።
ነይ ቁጭ በይ።
ምንድን ነው?
ቁጭ በይ አለም። ለአእምሮ ምግብ የሚነበብልሽ።
የምን ምግብ?
የአእምሮ ይሄ ምንድን ነው?
ኧረ አይኔ ነው ምንድን ነው?
ምንድን ነው?
አሃ ማዙካ ፋዙካ እንዴት ናችሁ? ይኸው ከች ብለናል እንግዲህ።
አለም ምንድን ነው የሆነ ያለው ነገር ገብቶሻል?
በጣም ነው እንጂ የገባኝ። በጣም ገብቶኛል፣ ግራ ገብቶኛል። የማን ሻንጣ ነው ተሸክመ የመጣ?
እንደው ሙሴ ስሞትልህ ሌላ አይደለም ምልህ ሚስቴን ፈትቼ ሻንጣዬን ጠቅልዬ እናንተ ጋር ልኖር መጣሁ እንዳትለን።
ኧረ ለማ እንደው ስለ መድኃኒዓለም ተው ዝም በል። እንዲህ አይነት ሟርት ቃላት ትናገር እንደው የሰይጣን ጆሮ አይደፈንና አይስማና። ምንድን ነው የምታወራው?
አንቺ ደግሞ ምን የሰይጣን ምን ጆሮ ይደፈናል? ዋናው ሰይጣን እዚህ ቆሞልሽ።
እንዴ አቋ አንዴ እንደማመጥ እስቲ። እኔ እኮ እዚህ የመጣሁት ከመንደሪን ጋር ህጋዊና ሰላማዊ የሆነ ፍቺ ፈጽሜ።
እንዲያው ጥርስ የሞኙ፣ እንዲያው ጥርስ የሞኙ፣ ኧረ እንዲያው ትጄ ልሳቅ። ኧረ ሰውዬው እኔ ምን አንቺ ነሽ እኮ ልጅ ነህ ታናሽ ነህ ብለህ ትንቅኛ። እኔ እኮ ተንባይ ነኝ።
ትንሽ አታፍርም? ዓይንህን በጨው አጥበህ ሻንጣ ተሸክመህ የመጣ እዚህ ቤት ልትኖር?
ኧረ እኔ እዚህ ለመኖር አይደለም የመጣሁት።
ታዲያ ምን ልታደርግ ነው የመጣው?
ውዷና ዲያስፖራ እናንተ ለመንከባከብ ነው የመጣሁት።
እንዲያው ሙሴ እንዲያው በፈጣሪ እንዲያው ሰማይና ምድር ባጸና በፈጣሪ በሱ ይዤሃለሁ። ትንሽ እንደው አይሰቀጥጥም? አታፍርም? አንጎል።
ኧረ ፋዙ እሺ፣ አሁን ምን ሆኖ ደግሞ የሚሰቀጥጠኝ?
በ45 ዓመት ዛሬም ያላገባው ልትባል ያውም በሶስት ዙር።
እንደዚህ ቀምቀም ዛሬ እማ ደነገጥሽ? እኔ ልደንግጥሽ፣ እኔ ልደንግጥልሽ።
አይሆንም። እኔ ነው የምደነግጠው።
አይቻልም። ለመገዛ ሚስቴ ራሴ ነኝ የምደነግጠው።
ማሚዬ።
ተይ ዝም በይ። እኔ ልደንግጥ። አንቺ እኮ ለእኔ እንትና ነሽ። እቺ ማነች? ድንቅ ነሽ። ሉሲ ማለት ነሽ።
ማነው ሉሲ? አንተ ማነው ሉሲ?
ማሚዬ love you so much።
ሂጅ ወደዛ፣ ሂጅ ወደዛ።
ኧረ አይባልም፣ አይባልም። ስድብ ነው የሚመስለው። ትርጉም ቶሎ።
አንተ አትሄጂም፣ ሂጅ ወደዛ። ቶሎ
ምንድን ነው አሁን? ምግብ ነው? ምንድን ነው በዚህ ማለት ምን ነውር አይደለም እንዴ? ይኸውልሽ ምን አልኩ? አትበላ አንተ ሰውዬ እንዴ! አፍን ከፍተህ አላልኩም አንቺ። ኧረ ምን ጉድ ነው አንቺ! ምንድን ነው? ምን አገባህ? በእውነት በእውነት።
ቆይ እናንተ ግን በዚህ እድሜያችሁ አይደብራችሁም? ጭፈራ ቤት ካልሄድን ምናምን ስትሉ እንዴ! ነገሩ ከዚህ በኋላ ሄዳችሁት ይበቃል። እኔ ብቻ ነው የሚሄደው ከዚህ በኋላ አለቀ።
እስኪ ዝም በል። እኔ መጠጥ ቤትና መጠጥ ናፍቆኝ ጣፍጦኝ መሰለ እንዴ ጭፈራ ቤት የተገኘሁት? ልጄን ለማዝናናት ነው እንጂ።
እኔ አላልኩም። እቺ ሰበብ ነች።
ዝም በል። ምን አባቱና ይሄ እንዴ! ልጄን ለማዝናናት እንጂ በስተርጅና መጠጥ ቤት መሄድ አምሮኝ መሰለ እንዴ? ምን ይላል ይሄ?
ለማንኛውም ከዛሬ ጀምሮ ሁለታችሁም አትሄዱ።
ማን ነው ያለ?
እኔ ነኝ የሚሄደው። የተመቸኋት እኔ ነኝ፣ አልተመቻችኋትም።
ለማ ዝም በል፣ ዝም በል። ይኸውልህ ከሶስታችን ያልተመቻትን ሰው ራሷ መጣ ትናገር። አንተ ራስህን ማዋደድ ስለምትወድ ነው።
እንዲያውም እኔ ልሂድ እኔ ልሂድ ምናምን ብለን ከምንከራከር ፈረቃችንን ጠብቀን ሄደን አስጨፍረን ጨፍረን ብንመጣ ይሻላል።
እንዲያውም መጨፈር ማስጨፈር የለም። እኔ አንድ ሀሳብ አለኝ።
ምንድን ነው ሀሳብሽ?
አሁን በባለፈው እጄ ጉድ አይቼ መጣሁ። ጉድ! አቤት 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 ገመና! እኔ ንስሐ ገብቻለሁ።
ጉዱን ተይና ሀሳብሽን ተናገሪ።
በቃ ዝም በል ነው የምልህ። አንተ ደስ ስለሚል ነው። ብዙ ነገር አይቼ ነው የመጣው። ከዚህ በኋላ ይኸው ልጃችን ናት፣ የእናቷ የአባቷ ቤት ነው። እንደዚህ እንደዚህ የምታደርገው መጠጡ እንችሏለን፣ ግድ የለም። ከቤቱን እዚህ ትጠቀም። አንድ ሰው እግሩ መሰስ ብሎ እንዳ ለማ።
እዚህ እየተያየን
ምንድን ነው የምንታይ? ምን ችግር አለ? አንተ ማየት ማትፈልገው ሰው አለ እዚህ ቤት እንዴ?
በኋላ ጉድ ይመጣል። ጉዱን ደግሞ ታገኘዋለሽ። እንዴት ብለሽ ታያለሽ?
አንድ ሰው ይኸው ለማ እንዲች የለም በቃ።
ኧረ በቃችሁ፣ አትከራከሩ እንዴ። ራሷ ትምጣና የምትወስነዋን ትወስን።
ዝም በል ዝም በል።
በል ዝም እንደው ዝም በል፣ አንድ ነገር እንዳትናገር። እኩያ ቢስ ይሄ ጥላ ቢስ ምን አባክ አንተ ባልንጀራ ያረከኝ እንደ ቆሎ እዚህ ቁጭ ብለህ ቁርስን ስትበላ ከኔ ጋር
ትከሻ ተለካካ እንጂ እዚህ አብሮ ቁጭ ብሎ ሲበላ
ጮለጮለ ተንጮለጮለ የሚንጮልጮለ ያንጮልጮለ የጮልጮላ ተነስ አፈር አባት ብለህ ቁጭ በል። ምን አባቱ ተው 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 ሙሴ ተው ተው፣ ገበታ ክብር ነው ተው።
ምን ሆነሃል አንተ? አንድ ጊዜ ተነስ፣ አንድ ጊዜ ወይ ከወጣ ይውጣ በቃ
ብለውስ አክብሮ አይቀመጥም፣ ነውር አይደለም።
በቃ ይብላል።
ባለጌ ምን አባቱ ይላል ይሄ
ጭፈራ ቤት አስመሰሉ። ኧረ እባክህ በቃ ወጡ እባክህ።
ያስበላ።
ማኪ ይሄንንማ መስክሪልኝ። እኔ ሙድ የገባኝ አራዳ ልጅ ነኝ ታውቂያለሽ።
ተባረክ። ኧረ እንደው ሙሴ እንደው ምን ይሻልሃል? ተባረክልኝ፣ ተባረክ። ሌላ አንዳንዴ ሙሴ ይናገራል፣ ይስታል። ሲስት ግን ደግ ነገርም ይስታል። ምን አለ አሁን? የአራዳ ልጅ አየሽ፣ አራዳው እኔ ነኝ፣ እሱ ልጅ ነው። አየሽ እንግዲህ ቅርንጫፍ ምን ይሰራል? ዋናው original የሆነ እያለሁ ስለዚህ እኔ ነኝ የምሄደው ማለት ነው።
ይሁን
ይሁን ይሁን፣ ተባረክ፣ ይሁን ብሏል።
ግን እኔ ለአንቺ ከስር ከስር እሺ እሺ ይሄንን እሺ ይሄንን እሺ ስል እግሬ እንኳን ሁለት ግራ እግር እንዲህ እስኪሆን እንደዚህ ስጨፍር ትዝ አይልሽም እንዴ? አረ ነገር የለም መስክሪልኝ።
ቱልቱላ ወረኛ ሁሉ ማኪዬ፣ የኔ ማኩ፣ የኔ ገነት እናቴ፣ ያኔ አንቺን ለማስደሰት አብሬሽ ሂጄ ቦታው ባይመቸኝም አቤት ጉድ! የድሮን ዘፈን ከፍተው ማርዬ ቻቻ ማርዬ ቻቻ የሚለውን ቡጂ ቡጂ ሰው እንዲሁ የዛሬ ዘመን ልጅ አውቁበትም አይደል? እንዲህ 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 ሲሉ እኔ እናትሽ ብድግ አልኩና ያሳርጌ ብዬ መልሼ አቤት ማሬ ማሬ ብዬ ቁጭ ግን አስተካከልኳቸው አይደል?
አስተካከልሻቸው አንቺ። አንተ ደግሞ በበሽታ አይሰቃል ምን ይሄ እንደው አይሰቃል። ማኪዬ ተው፣ ሌላ የማይጠቅመውን ተው። ማን ይሄድ እጅች ላይ ብቻ።
እኔ እንግዲህ ከሶስታችሁም ጋር ስሄድ በጣም ነው ደስ የሚለኝ።
በተለይ አለ አይደለ እንደው ደረጃው
ችግሬንም ሀዘኔንም ረስቼ በጣም ነው ዘና የምለው። ግን አንዳችሁ ከአንዳችሁ የምትበልጡብኝ በእድሜ ብቻ ነው።
ልክ ነሽ። አባትሽ እኮ ትልቅ ሰው ነው። አባትሽ እድሜ ትልቅ ነው እናቴ። እንዴት ማለት?
አይ ትልቅ ነው አልሽስ።
ትልቅ አይደለህም እንዴ?
እስኪ ዘለግ አድርጊው። እስኪ ጨዋታውን አምጪ።
ሰው አይደለህም እንዴ አንተ እድሜ? ኧረ እባክህ
ልጆቼ ፊት ነው እናገራለሁ። ያው ልንገርሽ፣ ለመጀመሪያ ጊዜ በኢትዮጵያ ታሪክ ወደ ወንድ ቤት ሽማግሌ የተላከው እኛ ቤት አይደል እንዴ?
ደግሞ እንደዚህ አይነት ወሬ ጀመር።
ለምን ይጀምራል?
ሂዲ ወረኛ።
ታሪክ
ስማ እኔ እኮ ስማ እኔ እኮ ግድ የለም አባቴ እሪ ብዬ ትንሽ ሁኜ እሪ ስል ግድ የለም ከአባትሽ ቤት ወጥተሽ ወደ አባትሽ ቤት ነው የምትገቢ። እሱ ጥሩ አድርጎ ያሳድግሻል። እንዲያው ብታጠፊም ቢሆን እሱ አይቆጣም፣ ብዙ ቁንጥጥ ነው የሚያደርግሽ ብሎ ግድ የለም ተብሎ ያው ጋሻ አበበ አልሞቱ። እንዲያውም እሳቸው ተው አባቴን ተው ያላቻ ጋብቻ ተብሎ እንዳንታሰር ችልሽ ትንሽ የሰውዬ ትልቅ ሰው ነው ተብሎ ስመጣ እኮ እያለቀስኩ ነው እጄ ተይዤ መጥቼ የገባው። ዝም በል አንተ ዝም በል። መውለድ ነው እንደዚህ እንደዚህ ትልቅ ሰው ያስመሰለ እንጂ ዝም በል።
ቆይ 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 አይደለም፣ ተይ ተይ እንጂ እናቴ ተይ አለምዬ ተይ እማዬ ተይ ሸንኮሬ ተይ ተይ።
ዝም በል።
አባትሽ መጥቶ ከአባቴ እግር ላይ ተደፍቶ አደገችብኝ። ሴት ልጅ እድሜዋ ካለፈ ምን እበላለሁ? እባክህ ቢል ልጄ ቅበረኝ አለ። አባቴ የቀበርኩ መስሎኝ እኔ ተቀብሬ ቀረሁ።
ደግሞ አንተ እኮ እንደው በእድሜ አንተ እኮ ማንም እኮ ተው ዝም በል።
እንዴት?
ይኸው እሳቸው አሉ። እንደው ሌሎች በእርግጥ ነፍሳቸው የማራቸው ቦታዋል ሽማግሌዎች ማ
ማ እኩዮችሽ የሞቱት ያንቺ። አዎ እውነቱ ነው፣ እውነቱ
እሳቸው ግን አሁን ቤተ ክርስቲያን ሲያገኙ አደግሽ እኮ ያቺ ትንሽ ልጅ እኮ ትልቅ ሆነሽ መውለድ ነው እንዲህ ያደረገኝ።
ይላል። ጋሽ አበበ እንዲህ ይላል።
አዎ መውለድ።
አንቺና አበበ የኔ ታማሩ ጋር ፊደል ስትቆጥሩ እኔ እናቴ ጫንቃ ላይ አልነበርኩ እንዴ ታዝዬ?
አንተ
ኧረ ተው እንጂ
ግድ የለም ይብቃ።
አክብረኝ፣ ትልቅ ሰው ነኝ። እሺ አክብረኝ።
አክብርሻለሁ። ትሙት አሁን ልጆቹ ፊት ሆነ እንጂ ሸንኮሬ ያላልኳት ጊዜ እንዲህ አቦ ትልልሻለች እልሻለሁ። ሸንኮሬ ሸንኮሬ ማለት ትልቅ ሰው ማለት ነው።
ይብቃ፣ ይበቃል፣ ይበቃል። እሱ አሁን ዋናው ጉዳይ ምን መሰለሽ፣ ማን ነው ዛሬ አብሮሽ የሚሄደው?
እኔ ነኛ።
እንዴ? ኧረ ግልጽ ነው።
እኔ ነኝ፣ በእውነት እኔ ነኝ።
ኧረ እኔ ነኝ።
እኔ ዝም በይ እንጂ አንቺ።
እኔ ነኝ።
ዝም በል አንተ። ምን አባቱ ይሄ ና ቁጭ በል። እሺ ምን አባቱ ይሄ ምን አባቱ አንተንስ እችልሃለሁ። አንቺ ታላቄ ነሽ፣ አልችልሽም። አልመታሽ። በባህልም በወግም በሰፈርም በሃይማኖትም ያስጠይቀኛል። አንቺን ብመታ እንዴት ትልቅን ትመታለህ? አንተ ግን እረፍ።
ልሙትልሽ ብርቅዬ፣ እኛስ መቼም ከዛ ሀገር ከፍቷት መጣች ብለን እንደው ብቻዋን ከምትሆን ብለን ነው እንጂ በየመጠጥ ቤቱ አብረናት ምንዞረው። ኧረ ኧረ እዛ ወደን ማለት
እንደው አለምዬ ግን ችግሯ ምንድን ነው?
አይ ተይኝ እስኪ። ችግሯማ አማሪካን ሀገር እንዲያው ቆንጅዬ ያማረ ሸበላ የሆነ አበሻ ትወዳለች አሉ። እሱም ይወዳታል አሉ። አብረው በፍቅር ብድ ብለው በቃ እንግዲህ እንጋባ ብለው ሁሉን ነገር ጨርሰው ሊጋቡ ሲሉ ልጅና ትዳር ያለው ሰው ሆኖ ተገኘ።
በስመ አብ፣ ይሄማ ዱብዳ ነው አለምዬ።
ወይ ዱብዳ እዳ መሆን እንጂ እናት አለ።
ከዛስ?
ከዛ ሚስትየዋ ሰማች፣ የልጆቹ እናት ትናደድና እሷንማ አሳያታለሁ ትልልሽና የኔን ስም ይዛ የእሷን ስም ይዛ ተፈረንጅ ጠንቋይ ትሄዳለች።
የአንቺ ስም ደግሞ ምን ያደርጋል?
እንደዛ ነው የሚደረጋሉ ነገሩኝ። ያ የፈረንጅ ጠንቋይ ይኸው የኔን ስምም የእሷን ስምም አስገብቶ ደገመባት። አሁን ስራዋ ሌላ አይደለም፣ በቃ መጠጣትና ያንተን ታደርገዋለች።
የነጭ አዋቂ አለ እንዴ አለምዬ? አዋቂ አለ
እንዴ? የእነሱ እንደኛ እዚህ በረባ ባረባ በጭሳጭሱ መሰለሽ እንዴ?
አሃ፣ በ artificial ጭስ።
ወይ artificial ጭስ። ኧረ እንደዛ ማደል እናቴ፣ በኮምፒውተር ነው አሉ። በኮምፒውተር አሉ። መጀመሪያው እንደነገርኩሽ እንትን lick ያደርገዋል። Lick ያደርግና ከዛ በኋላ የኔን ስም ያስገባል፣ የእሷን ስም ያስገባል። እንድትሆን የሚፈልገውን ይጽፍና አሉ send ያደርጋል። አሁን send ተደረገባት። በቃ send፣ በቃ አሁን ስታያት send የተደረገባት ናት። ዝም ብላ መጠጣት ነው ማጨስ ነው ማለት ነው። ምን መላለሁ?
ወይ አለምዬ፣ እንደዛ ከሆነማ የእነሱ እንጂ የኛውማ አይፈታውም።
እንግዲህ አጣሁ እኮ፣ የፈረንጅ አዋቂ አጣሁ እዚህ ሀገር የለም።
ቻይናዎቹ ያውቁ ይሆን እንዴ አለምዬ?
ኧረ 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 እነሱንስ አልፈልግም፣ ያገኙትን ነው አሉ የሚበሉ።
ይብሉ። አንቺ ደግሞ ከምግባቸው ምን አለሽ?
ኧረ ተይ እናቴ፣ ደግሞ ይሄኛውን አስለቅቀው ደግሞ መንገድ ለመንገድ ያገኘችው እንድትበላ እንዳያረጉብኝ። ኧረ ይቅርብኝ ተይው። አይ
ኧረ ተይ ተይ አለምዬ፣ እንደውም ትልቋ ልጅ እዛ ቻይና ሬስቶራንት አይደለም የምትሰራው? ትፈልግልሽ። ተይ ትፈልግ።
ዘንድሮ ለልጅ ሲባል ያላየሁት ጉድ የለም። ልሙትልሽ፣ ከዛ የሚጨፍሩበት አብሬያት ስሄድ ኧረ
እሱንስ ተይ አለምዬ፣ አንድ ቀን እንኳን እኔን እንሂድ እንደዚህ እንደዚህ እንበል ብትይኝ ስንት አሳልፈን ሂጅ ተይ።
ኧረ ሰው ሁሉ ራቁቱን መጣ። ልሙትልሽ፣ እብድ የምመስለው እኔ ነኝ ልብስ ለብሼ።
ለበስሻ?
እንዲሁም እንደው ራቁታቸውን ወንዱ ይኸውልሽ ሱሪው እንዲህ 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 ብትስጥስጥስ ያለው፣ ሴቱ እዚህ በላይ የለ፣ ከዚህ በላይ የለ። ራቁታቸውን መለመላቸውን ሲኦል ሲኦልን እኮ ሳልሞት አይቼው መጣ። ኧረ ምንድን ነው የምትለው አንተ? አንተ አትጨቃጨቀኝ ወደዛ።
አንድ ነገር ልንገርሽ፣ አሁን እንደ ገዲዮት መስሪያ ቤት ቀልብሽን ሰብሰብ አድርገሽ የማታዳምጪኝ ከሆነ እኔም አልሰማ መስሚያዬ ጥጥ ነው።
ትሰማለህ ለማ? ወደት ነው የምትሰማኝ? ወደህ እንዴ? ይችን ልጅ በየመጠጥ ቤቱ እየተከተልን አብረን እየጠጣን እየጨፈርን እስከ መቼ ድረስ ነው? ልጃችንን እኮ ጎዳናት።
አንቺ አይደለሽ እንደ ዋናዋ ሴትዮ፣ ዋናው አሽቃባጭ፣ ዋናው አጣጪ፣ ዋና መረን የወጣችሁት እናንተ አይደላችሁም? እቺ ወገባም እኔ ወገብሽ እንዳልሰብረው ነግሬሻለሁ።
እሰይ እስካሁን ድረስ ጠጥቻለሁ፣ ጨፍሬያለሁ። ከዚህ በኋላ ግን ከልጄ ጋር አብሬ ሄጄ ላልጨፍር፣ መጠጥ ቤት ላልገኝ፣ ይኸው ቃል ለሰማይ ቃል ለምድር ገብቻለሁ። እግሬን አላነሳም።
አንቺ አሁን የሰማሁት ከአንቺን ቃል ነው፣ እግሬን አላነሳም ስትይ
እኔ ነኝ እግሬን አላነሳም። አዎ።
እንዲያው እንዴት ቃል ገባሽ እስቲ ንገሪኝ።
እኔ በቃ ከዚህ በኋላ ይኸው ስማ፣ እንኳን መጠጥ ቤት ሄጄ ልጨፍር ቀርቶ ቤተ ክርስቲያን ስሄድ መጠጥ ቤቱን እንኳን ሳይ እንዲች ብዬ እልፍ ብዬ እሄዳለሁ እንጂ እንዲህ ብዬ አላየውም። ይኸው በቃ ይኸው ቃል ለሰማይ ይኸው እንዲህ ብዬ
ገብተሻል፣ ቃል ገብተሻል። አንቺ ቃልሽን የምትጠብቂ ከሆነ እኔ ነገ እገዳም ገብቼ መለኮሳለሁ።
እውነትህን ነው። በቃ ልብሱን ግዛ።
አትጨነቂ። እሱ
ይኸው እኔማ ቁጭ ይኸው ቁጭ እኔማ
እናያለን። ማክዬ እናያለን።
ልጅ የት ልትሄጂ ነው?
አልተዘጋጀሽም እንዴማ?
የት?
ዛሬ እኮ ያንቺ ተራ ነው።
የት? መጠጥ ቤት? ውይ ቀረች እኮ መጠጥ ቤት።
እንዴ? አዎ።
ቃል ገባች እኮ አትሄድም።
ማ እኔ እሄዳለሁ። ልጄ ጋርማ አልነጠልም።
ቃል ገባሽ እኮ።
ግድ የለም እሱን ደርሼ ዛሬ ስመጣ ንስሐ ገባ አድራጊ ነው።
ኧረ ተይ።
ዝም በል።
ኧረ ተይ።
ዝም በል በቃ።
አሁን ቃል ገብተሽ ይሰንጥቀኝ ይፍለጠኝ ብለሽ።
በቃ። አንተ እሱ እኮ አቃጣሪ አይፈልግ። በሰማይ ቤት ዕዳ አታቃጥል። እሱ እንደው እናቴ መሀሪ ነው። እሄዳለሁ፣ ደርሼ እመጣለሁ። ዝም በል እሰይ የኔ ወርቅ ነኝ። ይህንስ እኔ አሁን ዛሬ ትጠራኛለች እያላሰብኩም ማናት እቺ ያስረበብ ነው ማነው ታማሷን ልጠይቅ ነበር። አቤት አለም አላላላ በቃ ቁጭ ቁጭ።
ዘንድሮ እኮ ያው ዓለም ነገሩ እኮ እንዲብልቅልቅ ያለው እኮ ነገ ንስሐ እገባለሁ እያለ ዛሬ እንደ ልቡ በሚሆነው ነው እኮ። እንዴት እንሆን? ይኸው ዓለም ለብቻሽ ያርግልሽ፣ ቤቴ አይግባ። ያንቺ ነገር ወደ ቤቴ አይምጣብኝ፣ ለብቻሽ እዛ ያርግልሽ። አንቺን ብሎ ደግሞ ንስሐ ገቢ እንደ አንቺን ከሰማማ ዘንድሮን እንዴ ቸርጌ ብላ።
አይ እንዳትጠይኝ ነግሬ ጉድ እንዴ የሉም እንዴ ወዴት ነው እ? እንዴ ላይ ነው የሚሆኑ። ግድ የለም እኔ እንጂ አይ ይህን ትልቅ ጫማ አድርገሽ እኔ እንዳትወጪ ነግሬሽ አንቺን መሸከም ነው። እኔ ቀስ በይ በይ፣ ወደ ላይ ቀስ ብለሽ። ወይ ጉድ! ማን እኔ ለማን ለማይዞ ወደ ላይ ይውጣ። አይ እኔ ነግሬሻለሁ። እንዴ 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 እነ አጅሬ፣ እነ ዳናሽ እ? እነ ምክክሬ፣ እነ ዳናሼ፣ እነ ጠጬ ማታማ እኮ አምላኬ ጉድሽን እይ ሲለኝ እኮ በቃ ተጋለጡ ሲላችሁ አየኋችሁ እኮ በቃ።
አረ ማሚ፣ እኛ ትናንትና እኮ ጨብሲ ቤት አይደለም የሄድነው፣ ማለት መጠጥ ቤት አይደለም የሄድነው።
ዝም በል አንተ። መጠጥ ቤት ካልሄድክ ታዲያ ጸሎት ቤት ነው እንዴ ሄድከው?
እንዴት አይነት ንግግር ነው የምትናገሪው? ተናገርኩ አይደል እንዴ? ሌሊቱን እንዲህ ስታንቀረቅብኝ አደርኩ። መተኛት አይበለው እንዴ። ወጣችሁ ቀራችሁ። እናንተ ፍለጋ ወጥተን መጣን። ይሄ ሌላ እኮ አይደለም። እንዴት አይነት ፈተና ነው የገባሁት?
እኔማ በቃ እኮ ማታ እኮ አምላኬ ይሄው ነገሬን ጥፋቴን አንድ ባንድ አሳየኝ፣ ንስሐ ገባሁ። አበቃ። እኔን አታንሳ።
በአጉሊ መነጽር ነው በማይክሮስኮፕ?
አንተ ዝም በል። ምን አባቱና ይሄ ይኸው ከዚህ በኋላ አትቅለሉ፣ ብትከበሩ ይሻላል። በተለይ እርስዎ አንተ ነግሬያለሁ።
ማ ብዬ ነው ደምያሉ።
እረፍ።
ቅሌት ከሆነ ሁላችንም ቀለናል። አንቺም እኔም እሱም እሷም ሁላችንም ቀለን ተገኝተናል። ታዩ ቅሌቱን ታዩ። አዎ።
በቃ እስካሁን ድረስ ያለው ይበቃል። አዎ ቀለናል። ከልጃችን ጋር አብረን እየሄድን እየጠጣን እየዳነስን መጠናል። ከዚህ በኋላ ደግሞ የጎረቤት መሳቂያ መሳለቂያ እንሁን በስተርጅና እ? ይኸውልህ አንድ ነገር ትመርጣለህ ለማ፣ አንድ ነገር ወይ ልጅ ጋር ሄደህ ዳንሰህ ሰክረህ ጠጥተህ ትመጣለህ። ካልሆነ 30 ዓመት ጠብቀህ ያስቀመጥከውን ትዳር ትመርጠዋለህ።
35 እባክሽን።
ዝም በል። እኔ 5 ዓመት ከረሜላ ብስኩት ልግዛልሽ እያልክ የተከተልክበትን አልቆጥረውም። መጥቼ ይኸው የተጣድኩበትን
እባክሽን ተይው፣ እሱን ተይው። 5ቱ ዓመት አይቀነስም። ምክንያቱም ታሪኬ ነው። እንዴት እንዴት እያልሽ ከትምህርት ቤት እያስፎረፍሽኝ በአጥር እያዘለልሽ የወጣሁበት ታሪኬ ነው። አይቀነስ 35። እኔም በለው ግን ይቅርታ አድርግልኝና እውነቴን ነው። ደግሞ የምን ምርጫ ነው ያመጣችብኝ? እስቲ ሙሴ የምታውቀው ታለ ንገረኝ። የት ሚሏት ደግሞ ተፈታ የተለቀቀች ምርጫ ቦርድ ነች ይቺ ደግሞ።
ኧረ አባዬ ይሄ ነገር ምርጫ ቦርድ አይመስለኝም። ጫን ያለው ምርጫ ቦምብ ነው። አንተ ምረጥበት።
ሙሴ እንዴት ብዬ ነው የ35 ዓመት ትዳር ከመጠጥ ቤት ጋር ምርጫ ማገባው? ንገረኝ እስቲ።
ይኸውልህ እናት አለም እሱን ስትመርጥ ታየዋለህ። ምረጥና እሱን ታየዋለህ። አንተ ግን በእኔ አንታሾፍ። አንተ ውሻ በእኔ ነው እንዴ እናንተ የምታሾፍ? አንተ ውሻ ቆይ።
አንተ ስትናደድ ታምራለች እንዴ? ሙት እንዴ አንተ ደስ ቆይ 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 ከእናት ጋር ጉዳይ አለኝ። ኧረ ውበት አለም።
ዛሬ እስቲ አውራት። ሁሌ ለምንድን ነው የምትፈራው? ኧረ ምንም አያስፈራም።
እሺ በቃ እስቲ እንዴ እናቱ ምንድን ነው? አናግሪን እንጂ። አንቺ እዚህ ሱቅ በመጣሽ ቁጥር አንቺን ለማናገር ስጥር ያው ክረምቱ አልፎ በጋው ነጋ። አሬ ወንድ ልጅም ጡር አለው። ቆይ ምን አይነት ጭካኔ ነው? አሬ ይደብራል።
አንቺ ሴትዮ ምንድን ነው የምትነጋገሪው ነገር?
ምን አልኩህና? ምን አልኩ? ምን ተናገርኩ? ይኸውልህ ነገ ዛሬ ሳልል ጸበል እሄዳለሁ አልኩ።
አንቺ ሴትዮ ምን አይነት ሴት ነሽ? አሁን አንቺ ነሽ ጸበል የምትሄጂው? እንደ ትንሽ አታፍሪም?
እንዴት ጸበል እገባለሁ እኮ ነው ያልኩህ። አትሰማም እንዴ አንተ?
ኧረ ጉድ ፈላ። ከኔ ጋር ተጣልተሽ ቂምና በቀል ይዘሽ እንደው ጸበል ስትገቢ ፈጣሪ ራሱ ደስ ይለዋል? ንገሪኝ እስቲ።
ስማ አንተ አይደለም ከኔ ጋር እኮ ከራስ ጋር እኮ ጸብ እኮ ነህ። ከማን ጋር ተስማምተህ ታውቃለህ አንተ?
እንግዲህ ልንገርሽ አይደለ ሰው አይደለሁም እኔ። ለማ ብለሽ እንዳጠሪኝ ሬሳይን ተራምደሽ ትሄጃለሽ። አትሄጂም
ነው። አንተም ወንድ ነህ፣ ስታስቀረኝ ታየዋለህ።
እኔ ላይ ጠረጴዛ እኔ ላይ ዛሬ አንቺ ዘግዝቄ ያላጠንኩሽ እንደሆነ በርበሬ ሰው አይደለሁም።
አዎ ኦ ስልኩ ሁሉ ዘግተውታል እኮ። እስቲ ደግሞ የዛኛው ያመናጤ እሺ ዘግቶታል እኮ። የሚገርም እኮ ነው። እስቲ ደግሞ ኧረ ኧረ ጫማውን ውጭ አውልቅተው ቤት ውስጥ የሳሎን ውስጥ። ኧረ ተው ለማ ተው።
አባቱ በገዛ ቤቴ
ማሚዬ፣ Dad፣ bro፣ እኔ እኮ እናንተ ባትኖሩልኝ ኖሮ ይሄኔ በጣም crazy ሆኜ ነበር። Love you all my family።
ረዲያ አንቺ I love you።
ኧረ እኔ ራሱ I love you በጣም እውነት።
ሙሴ ኧረ ሙሴ ኧረ ሙሴ ምን አደረግን ምን አደረግን? ልታስጨርሰን እንዴ አንተ? I love you የሚለው ከአንተ አፍ አይጠበቅም። ሞራል ህሊና እየመጣ እየመጣ እናት አባት ቤት በዚህ እድሜ እየኖርክ እህትህን I love you አይባልም። አግብተህ እንደኔ ሰብሰብ ብለህ ሚስትህን እንደዚህ I love you አለ ብዬ።
አንተ ውረድ ለማ ውረድ ውረድ አልኩህ እኮ ከእሱ ና ውረድ።
በቃ guys እንግባ እናንተኛ።
እሺ ቀስ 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 በይ
እኔ እውነተኛ ደህና ደሩ።
ቀስ አንተ
አንቺ ወይኔ።
ውረድ እኮ ነው የምልህ። ለማ ለማ ስሞት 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 እናቴ፣ ኧረ ጎረቤት መሳቂያ ያደረገናት ዝም በል እናት አለ።
ጎረቤት ለጎረቤት ብለሽ ይስቃል። ጎረቤት ኧረ ብዬ
ለማ ስሞት ስሞት ግድ የለም ና ውረድ ና ና።
ልውረድ እዘኝና
ማ እኔ እንዴት ብዬ እችላለሁ? እናቴ ና ውረድ።
ሴሴ ፈረሴ
እንዴት ብዬ ኧረ እባክህ እንዳትወድቅ። እኔ ስሞት ስሞት ለማ ኧረ እንዴት እናንተ እንዲያው በስተርጅና እንዲህ አይነት አቤት ማን ቀስ ቀስ ምንድን ነው? እግርህን ሰብስበው ለማ ስሞት ስሞት እግርህንማ ቆይ ሂድ ወደዛ ሂድ። ይሄ ደግሞ አሁን እንዲሁ ነው። መጀመሪያ ራስህን ሰብስብ እናቴ፣ እግርህን እንደዚህ እንዳትወድቅ። እንደው ምኑን ጠጥተህ ነው እናት?
እንደዚህ እኮ እንዴ አንቺ
በመድኃኒዓለም ተው ግድ የለም ሂድ እናቴ ሂድ። አቤት አቤት ውርደት! እንደው ስትመጣ ሰው አየህ ይሁን ሂድ እስኪ ሂድ ሂድማ ግድ የለም።
ኧረ
ለማ ስሞት ስሞት ኧረ ኧረ ለማ አትቀመጥ ግድ የለም
እኮ ነው።
እስኪ ተነስ ተነስማ እስቲ ብድግ እንግዲህ ጎበዝ ከሆንክ ብድግ።
ጎበዝ ከሆንክ
አዎ፣ በል በል ወፌ ቆመች ወፌ
ወፌ ቆመች ወፌ ቆመች ወፌ ቆመች ወፌ ሄደች ወፌ ሄደች ወፌ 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 እርግቤ ወፌ ወፌ።
ወፌ ሂድ እስኪ ሂድ ሂድ። አቤት አቤት ውርደት!
ሴትዮ ምንድን ነው የምታወሪው? አንቺ ሴትዮ እንዴ ምንድን ከየት እያመጣሽ ነው የምትቀባጠሪው? ምን ታወራለች እናንተ? እንዴ አልበዛም? እንዴ አሁንስ ፉ በቃ ሰራተኛ የሰራው ምግብ አልበላም አልበላም።
ሰራተኛይቱ ያበሰረችው ምግብ ትበላለህ ትበላላችሁ።
ኧረ ይሄ ግፍ ነው እንዴ! በጣም ኃይለኛ ትልቅ ግፍ ነው።
አንተ ዝም በል። አንተ ትንሽ አታፍርም እንዴ?
ቤትና ትዳርህን አፍርሰህ መጣ። እዚህ እኮ መቀመጥ የሌለብህ ሰው እኮ ነህ።
ኧረ አባቴ የምትናገረኝን ግን እየሰማ ነው።
ዝም በል።
ሰማሁላት እኮ እዚህ ላይ እውነቷን ነው። የልጅ ጡረተኛ ነው ያዝነው እኮ የተሸከምነው።
ስሙ ደግሞ ሰራተኛዋ ትመጣለች። መመንጨቅም ሆነ ማመናጨቅ አይቻልም።
እውነት እንግዲህ አንድ ነገር ልንገርሽ አይደለም፣ እኔ አንድ ሀሳብ አለኝ፣ ቁርጥ ያለ ሀሳብ አለኝ። አንተ ከጎኔ ትሆናለህ።
ምን ከጎን ብቻ፣ ከግራ ከቀኝ ከፊት ከኋላ ከሁሉም ቦታ አለው። እኔ እንዲያውም ሀሳቤ
ወረኛ
ቀይሬያለሁ።
ሰራተኛ የሰራውን ምግብ አንበላም፣ የረሃብ አድማ እናደርጋለን።
በትክክል።
ተው እንጂ እኔ ያለምጎዳ መስሏችሁ ግድ የለም አትብሉ እ? ጨጓራችሁ ሲጠይቃችሁ ድች ድች ሲያረጋችሁ አቅርባችሁ ትበላላችሁ። ደግሞ ሰው የሞከረውን ለመሞከር ወረኛ። ነገ ደግሞ የመብላት አድማ ብላችሁ ትነሳላችሁ። ቱልቱላ ገንገበት ሁሉ።
ገንገበት እኛን
ኧረ ናዳ።
እሺ።
ናዳ ነው ይሄ።
የሚናድ ይናድ። አንተ ጋር ተቀምጬ ነው እኔ የምሰደበው። ውጣ ውጣ ውጣ! ከዚህ ከአንተ ጋር ተደምሬ ነው የምሰደብ እኔ።
በይ እንግዲህ ፀሐዬ እንዳልኩሽ ነው። ፈረስ ያደርሳል እንጂ አይዋጋም። እሺ እናት።
እሺ እሺ አክስቴ ገብቶኛል።
አዎ፣ እስካሁን ዝም ያልኩሽ ሁነኛ ቤት እስካገኘልሽ ነበር እንጂ ትቼሽ አይደለም። ስለዚህ አሁን ያገኘሁልሽ ቤት አሪፍ ቤት ነው። እሺ ከተጠቀምሽበት ለአንቺም ጥሩ ነው፣ ለእኔም ትተርፊያለሽ፣ ለዛም ቤተሰቦችሽም ትተርፊያለሽ። እሺ በይ እንግዲህ አሁን ፀሐዩን ካስኬደሽ ሂጂ፣ ነገ መጥቼ ወስድሻለሁ።
ትመጫለሽ አንቺ?
አዎ ተዘጋጅተሽ ጠብቂ። እሺ ጥግ ጥጓን ሂጂ ደግሞ በቃ ፀሐዩም እንግዲህ ካስኬደሽ ነው። በይ ቻው እንግዲህ። በይ አለምዬ እንግዲህ እንዳልሽኝ ኃላፊነት የሚሰማት ልጅ ናት። ቆንጆ ልጅ ናት። ፀሐይ ትባላለች። ተረከቢ።
ጎሽ እሰይ ሲያዩት ታስታውቃለች። የኔ ቆንጆ ፀሐዬ፣ እንግዲህ እናት አለም ይኸውልሽ፣ እኔ እናትሽ ነኝ። ከዚህ ቤት ያለው ሰው ሁሉ ደግሞ ቤተሰብሽ ነው። ይሄን ቤት እንደ ቤትሽ እንጂ እንደ ቤት ሰራተኛ እንዳታይ እሺ እናቴ። እሰይ ታስታውቃለች። እንዲሁ አሁን እኮ ያሉት እኮ ጤናማ አይደሉም። ውይ እች እናቴ ቀስ ያለች እንዲሁ ቅዝቅዝ ያለች እንደዚች አይነት ልጅ እኮ ነው አጥቼ የሰነበትኩ እናት አለም። ስንት ጊዜ ያለ የፈለግኩ መሰልሽ። እንዲሁ ብርቅዬ፣ እንዲሁ እናቴ ተባረኪ እህቴ። እሰይ አዎ እሰይ የኔ ቆንጆ አይዞሽ እናቴ። እችማ እንዲሁ ደግሞም ትምህርት አስተምራታለሁ፣ ችግር የለም አስተምራታለሁ። እንዲሁ ንቅት ብላ እንድትኖር ነው ማረጋት። አሁን እንደዚህ ውይ ውይ የቤት ልጅ እናቴ። በይ አሁን የሚበላ ነገር ላምጣ።
እወጣበታለሁ።
አይደለም የሆነ ነገር ሳትቀምሽማ አትሄጂም።
ተይ ቆይ ላምጣልሽ ብዬ ነው። ምንም ላይ ራሱ ጣል
አዎ ነጠላ ሳት አንቺ ያምርብሻል እኮ ዝም ብለሽም ብትወጪ። ፀሐዬ ነይ እናቴ ነይ ላሳይሽ። እሰይ አይዞሽ ንቅት እንግዲህ አይዞሽ የዘመድ ቤት ነው ያለሽ።
ይኸውልህ አሁን ሌላም ሀሳብ አለኝ። ሌላም አንድ እቅድ መጥቶልኛል። አንድ አድማ። አሁን ከምግቡ አድማ ውጪ በተለይ እናትህ ስትሄድ እችን ሰራተኛ አማረን ከዚህ ቤት የምትመጣው ማባረር አለብን። ተናግሬያለሁ።
በዚህ ሀሳብ እኮ ተስማምቻለሁ። በተለይ ይሄ አባረራታለሁ የምትለውን ሀሳብ ለእኔ ተወው። አማረራታለሁ፣ አባረራታለሁ።
እንደዚያ ነው የሚደረገው። ማማረር እንዴ! እንደው ቤት ነው የምትወርጂው። እኔ እንዴ እቺ ሴትዮ ምን እውነቴን ነው የግልሽ ሄሊኮፕተር አለሽ እንዴ? በባራሾት የምትወርጅበት ቤት ነው የገባሽው። ኧረ ተይን አንቺ ሴትዮ ተይን ተይን። የሴትዮዋ ሳትወድ በግዷ ገባብተሽ ገዳም ሂጃልሽ። እንደገና አሁን ምን አድርጉ ነው የምትይን? እሺ ከእኔ ቤተሰብ አትወርጅም።
እርሶ ሰውዬ ግን ለምንድን ነው እንደውም አይከበሩት? ቆይ ሁለት ፀጉር አብቅለው ራሱ አይከበሩም እንዴ? ምን ሁለት ፀጉር እላለሁ? ይሄ ሊሾ ፀጉር ራሱ ይዞ አይከበሩም እንዴ? እርሶ ሰውዬ ምን ነው?
አንቺ አባቴ ነው ሊሾ።
አይ ዝም በል ዝም በል እስኪ አንተ ይሄ ኮረኮንች እግር እስኪ መጀመሪያ እዛ አበላሽታ የመጣውን ትዳር አስተካክል። ይሄ እንደምን ዝም ብሎ ይነጥራል እኮ ይሄ ልጆት ራሱ።
እኔ የምለው ምን አድርጉ ነው የምትይው? ለምንድን ነው ከቤተሰባችን ላይ ማትወርጂው? ተይ ነግሬሻለሁ። እምቢ ካልሽ ይኸው ጢባ ጢቤ ነው የምጫወት።
ጢባ ጢቤ በዚህ እግር። ኧረ እርሶ ሰው እስኪ ቁጭ በል ወንበር ላይ ተከበር እስኪ ቁጭ በል እንዴ።
በርቄ በርቄ፣ እኔ እንደሆነ ደግሜ ልንገርሽ አልፈልግሽም። በእውነት
አንተ እኔን አንተ እኔን
shame ነው።
አይ ብርቅ ያለው
እውነቴን እኮ ነው። እንዴም ሳይሽ ራስ ደስ እኔ ደግሞ የልንገርሽ አጭር ሴት በጣም አልወድም።
በእውነት ልንገርሽ ደግሞ አጭር ብቻ አይደለም፣ እንዳንቺ አይነት አመል ያለው ሴት አልወድም። ተይ እንጂ ጠየቅሽኝ አፋውትሽ ባህልና ወግ ጥሰሽ እኔም ቢያልኩ የጓደኛሽ ነኝ አይባል ነውር እኮ ነው።
አንተን
ይሄ እውነት ታላቁ መጽሐፍ እንደሚል ታውቂያለሽ። በእውነት እኮ ነው። የባልንጀራን ሚስቱንም ቤቱንም ከብቱንም አትመኝ ይላል። አትመኝ
እኮ እኔ ብርቄ አንተን
ታዲያ ወረኛ ምን ታዲያ አሁን ባለፈ መንገድ መሽቶብኝ ስመጣ ዱላ በትር ይዘሽ ወጥተሽ ምንድን ነው ያልሽኝ? ናግባ ያለበለዚያ ብለሽ አስገድደሽ ልታስገብኝ።
እኔ እንደው ዝም ስልህ ራሱ እኮ አሁን አንተስ እንደው እንዴት እኔ ነኝ ዱላ ይዤ አንተን እንትን ያልኩህ።
ስሚ። ታዲያ ሙሴ ሙሴ ና ፊቴን ፍታልኝ፣ ዘንጥሎ ጣልልኝ። ና ምን ስጋላት እቺ ምን አምንቴ እቺ ቀን በጡሌ አሮጊት ምን ትመስላለች እቺ ድባኖ እንዴ? ደግሞ በቤት የመጣ ጭራሽ። አሁንማ እሷን ገዳም እኮ ሰዳ ልትገባ ሞቼ ነው ቆሚ እንዴ እንዴ! ኧረ ብርቅ አታስቢው፣ ሞቼ አታስቢው፣ እንዴ እንዳታስቢው እንዴ።
እንግዲህ እናቴ ልጅ የቤቱን ነገር አደራ ብዬሻለሁ እ አደራ። ስለዛች ሴት ልጄ ደግሞ ነግሬሻለሁ። አሜሪካን ሀገር እናት አለም ትንሽ አሟት መጣ። ይሄው አሁን ትንሽ ምልስ ስትል ደህና ትሆናለች። ወሰድ ሲያረጋት ደግሞ ትቆጣለች። ታዲያ ወሰድ ያረጋት ቀን የተቆጣሽ ቀን አደራ እንድችያት እናቴ።
ኧረ ችግር የለውም እትዬ፣ እኔ ስረዳታለሁ።
እሰይ እሰይ እናቴ፣ እውነት ነው። እንዲህ የሚል ሰው ነው ያጣሁት።
አለም እንዴት ዋላችሁ?
ለማዬ መጣ እንዴ? ና ግባ።
እንግዲህ ያለሽና አዎ፣ እንግዲህ
መጣ እንዴ? አዲሷ ልጃችን ፀሐዬ ናት እኮ ተዋወቃት። አዎ ፀሐይ ናት።
እንዴት ነሽ? ቆይሽ ፀሐይ
ፀሐይ ናት። አዎ፣ ተዋወቃት። እሰይ እንግዲህ ይኸው ለማ ባለቤቴ ነው፣ አባትሽ ማለት ነው። ጥሩ ሰው ነው እናቴ። ግድ የለም አይ ጥሩ ቤተሰብ ነው መጠሽ የገባሽ። ሙሴ የት ሄደ?
እንትን ሽንት ቤት ገባን ልውጣ ልግባ ብሎ ገባ።
ገባ እንግዲህ በይ።
እኔ ልግባ ላይ አይ ላይ ፎቅ።
የት ሽንት ቤት? ሂድ በቃ ግባ ግባ። እሺ ግባ፣ ሂድ ግባ። እንግዲህ አደራ እሺ። ጥሩ ልጅ ነሽ አንቺ፣ ልስልስ ያልሽ መልካም ልጅ። አሁን እንግዲህ የምትሰሪበትን ግቢውን ደግሞ አንዳንድ ነገር ላሳይሽ። እሺ አይዞሽ፣ ልመጅ እናቴ። ዋናው መልመድ ነው። ነይ ነይ እናት አለ ነይ ነይ እናቴ። እንግዲህ ይኸውልሽ ይሄ ነው ግቢው። እሺ ይሄው እንግዲህ የቤተሰቡ አንዱ አካል ይሄ ነው። ወንዱ ልጅ ይሄ ነው። እንግዲህ አደራ እስክመጣ አንዱን ደግሞ የምትንከባከቢው እሱ ነው። ነይ ደግሞ ነይ እንግዲህ ልምድ አድርገሽ እናቴ አደራሽ። ይሄ ሁሉ ሰፊ ነው። ይሄ
እኔ አባት ጀግና የጀግና ዘር እኮ ወንድ እኮ ወለደኝ ወንድ ነኝ እኮ አንተ ጀግና እኮ ነኝ። ሞት በእውነት
ምን ነው?
የሰራተኛዋን እንዳናያት ተባብለናል አልተባባልም?
አሃ ረስቼው ነበር። አይገርምም?
አየኸው ረስቼዋለሁ በሚል ከንቱ ምክንያት አይተሃት ከሆነ እንዳንጋደል።
አረ እንኳን ላያት ማለት ነው። ምንም check ሁላ አላረኳት። ባይሆን ማዘሯ ና ተዋወቃት ምናምን።
ሄድክና ሙሴ እባላለሁ ብለህ ተዋወቅካት።
አረ እንዴ አረ ልጨርስ ቆይ። እንዴ ገና ስጠራኝ ራሱ ማለት ነው ሾፍ ራሱ አላረኳትም። እኔ ባላየ እንደዚህ አይኔንም እጄንም ሁሉ ነገሬን ንስት አድርጊያት ነው የሄድኩት። በቃ
በስ አይ በዚህ አቋምህ ወደፊት እኔን ትሆናለህ፣ ትተካኛለህ።
ግን አንተ ሳላያትም እንዴ ፋዙ?
ማ እኔ ለማ እንዲሁ እንዲህ ጀርባዬ እንዲህ ብዬ ሳላያት በብልቅ ሞት።
ይሄ አበደ ነው። ስለዚህ ከዚህ በኋላ ያለማየትም ያለመብላትም አድማው ይቀጥላል።
ይቀጥላል።
በቃ እንዴት አደርሽ?
እሺ፣ እንዴት አደርክ?
እንዴት ነው እየለመድሽው ነው?
አዎ አሁንማ ለመድኩ እኮ።
እኔ እኮ ፀጉርሽ በጣም ነው የሚገርመኝ። ኧረ ደግሞ የጥፍርሽን ይምጣብኝ እንጂ። እሺ አሁን ቁርስን ስጪኝ ተይውና። ወይ ጉድ አለ።
አዎ እዛ ላምጣልህ።
No no no፣ እዚህ ቆሜ እበላለሁ።
ይሻላል።
አዎ።
እስኪ ቅመስ።
እሺ። ደግሞ ይሄ ነገር እኮ በጣም የሚገርም እንጂ የእጅሽስ ደግሞ የሚገርም ነው።
ራሴ ልጠብቅ እኮ ብዬ ነው።
እንዴት ነው እንዳንቺ?
እስኪ ቅመስ። ቆንጆ ነው በጣም።
Wow በጣም ነው የሚጣፍጠው። በጣም በጣም።
አመሰግናለሁ በጣም።
ግን እኔ የምልሽ እነግርሻለሁ ብዬ በጣም ነው የምታምሪው። ደግሞ እንጂ ምንም ራሱ የሰራተኛ አቋም ራሱ የለሽም።
አይደለ? አመሰግናለሁ።
ለማንኛውም እንትን አስቀምጪኝ በኋላ መልሼ እበላለሁ።
እንዴ ትንሽ አትበላም? እውነት? እሺ።
ባይሆን ለፋዙ መብላቴን እንዳትነግሪው።
ለምን?
እንትን ነው ጠዋት ጠዋት ስፖርት ስራ ዘለህ ለምን ምግብ ላይ ትጣላለህ ምናምን ብሎ ቃል ስላስገባኝ ለዛ ነው።
እሺ።
እሺ፣ አመሰግናለሁ። መልካም ስራ። በቃ ሰላም አይ።
እንዴት አደርሽ?
ደህና አደሩ ጋሼ?
ደህና አደርሽ?
እግዚአብሔር ይመስገን።
እንዴት ነው? እየለመድሽ ነው?
አዎ አሁንማ ለምጃለሁ።
አይ ይሁን። ብርዱ እንዴት ነው? አካባቢውን ለመድሽው?
የብርዱ ነገርማ ያው ደራርቦ መተኛት።
ደራርቦ ማለት ልብስ ማለትሽ ነው?
ኋላ ምን ይደረባል?
አሃ ያለ እንጂ ቢደረብ መቼም ጊዜ አይበቃንም እንጂ አስረዳሽ ነበር። እኔ የምለው ሙሴ መጣ እንዴ?
ኧረ አልመጣም፣ ገና አልተነሳም። እንቅልፍ።
ጎሽ ጎሽ። አዎ አይ ይኸው መምጣቴን እንዳትነግሪው እሺ። አዎ፣ በይ ቁርሴን ስጭኝና እኔም በልቼ እንሂድ።
እዛ ልውሰድልዎት እዚህ ይሻላል።
አይደል? እዚህ ነው። አዎ እዚህ ነው። እዚህ ነው። አይ እሳቷን እስኪ አይ ደህና ትመስያለሽ። እስኪ አያያዝሽ እስኪ ይኸውልህ አውጥቼ አውርጄ አስቤ የሆነ ነገር ላይ ደርሻለሁ። ተጨማሪ አድማ አግኝቻለሁ።
እንዴ ከየት ነው የመጣልህ? ከአሜሪካ ነው ወይስ ከደቡብ አፍሪካ ነው የመጣልህ?
ከራሴ ፋብሪካ ነው የመጣው። ይኸውልህ እኔ እናንተ ከዚህ በኋላ እዚህ ቤት ውስጥ መዋል የለብንም። ውጪ እየወጣን ውለን እንመለሳለን። አድማው ይሄ ነው።
አቤት ይሄ አስተሳሰብ! እኔ እኮ ይገርመኛል። አንዳንዴ ስታስብ ሀገር የሚቀይር ሀሳብ ነው የምታስበው።
ሀገር የሚቀይር ሀሳብ ካሰብኩማ ምን ቁጭ ብለህ ታየኛለህ? ጫማህን አድርገና ተከተለኝ። ዳይ ፈጠን ፈጠን።
አንቺ በስመ አብ ደግሞ ምኑ ነው ባፍሽ ያልሽው?
አንቺ ማን ነው?
አንቺ ነዋ ደግሞ ይሄን ጥንብ ነገር ባፍሽ ይዘሽ ሳይሽ።
ነይ እስኪ ነይ ወደዚህ። ሁለተኛ በእኔ ጉዳይ ጣልቃ ብትገቢ ሲጣ አድርጌ ነው እሺ የምገልሽ። ማትረባ።
እንዴ አጅሬው እየበላህ ነው?
አሁን ፋዙካ እየበላሁ ነው።
ምን ተባብለን ነበር? እንደው በፈጠረ
ሰይጣን አሳስቶኝ እኮ ነው። በቃ ይቅር በለኝ እሺ። እንዴ
አንተን? አዎ ሰይጣንን ታሳስተዋለህ እንጂ አንተ ሰይጣን ያሳስተዋል። ፀሐይ
አቤት።
ይኸውልሽ ለእኔ የምበላው ምግብ አምጪልኝ።
ማለት ፋዙካ ልትበላ?
ኧረ ወዲያ አንተ እየበላህ እኔ ላድምልህ ትፈልጋለህ እንዴ?
ሲጀመርም እኮ ማለት ነው እየበላን ማደም ነበር የሚሻለው።
ዝም በል እዛ ወሬ ዝም በል ዝም በል ደግሞ አንድ ወሬ እንዳታወራ ፀሐይ። ቆይ የኔ እንደሱ አይደለም፣ ቴክኒክ አለው የኔ የሚሰራበት። እንደሱ አይደለም የኔ እንደሱ አይደለም የምናደርገው። ቆይ አንተ አስገድደኝ እኔን ልታስወስደኝ ምን ችግር?
ምን ችግር አለ?
ዝም በል ወሬኛ።
ምንድን ነው የሚያጨቃጭቃችሁ? ቆይ እናንተ
እንዴ እሱ ነዋ ዛሬ እኔ ልረፍ መጠጥ ይቅርብኝ ብዬ እድሉን ብሰጠው አሻፈረኝ አለ።
ይኸውልሽ ማኪዬ፣ ዛሬ እኔ መሄድ የማልፈልገው ለጤና ስል ነው። ሰሞኑን የጠጣሁት ጨጓራዬን እየነካ ሌሊት ሌሊት በአፍና በአፍንጫዬ መጠጡ እየመጣ እንዴ፣ ይሄ ነው ምክንያት። በቃ።
ቆይ እናንተ ከመቼ ወዲህ ያመጣችሁት ባህሪ ነው ይሄ? ከዚህ በፊት እኔ ካልሄድኩ እኔ ካልሄድኩ አልነበር እንደ ጻባችሁ? አሁን ምን አዲስ ነገር ተፈጥሮ ነው? ነገር ተፈጥሮ ነው?
እኮ ዛሬ ምንድን ነው ምክንያት አበዛ? ለምን አትሄድም?
እኔ በቂ ምክንያት አለኝ የምትሰሙ ከሆነ። አንደኛ እናታችሁ የለችም። ባለቤቴ በሌለችበት ግቢ ንብረት ጥዬ የት ልሂድ? እሺ ንገሩኝ እንዴ። ሁለተኛ ደግሞ እየታመምኩ ነው። እንዴ አንድ ነገር በሆን ለእናንተስ ነውር ነገር አይደል እንዴ? ልክ እኮ አይደለም እንዴ። ተው እንጂ እንዴ።
ስንት ጊዜ ሄደህ ስትደንስ ከርመህ ዛሬ ኧረ እሺ።
ሁለታችሁንም አልፈልግም። ለካ ወዳችሁኝ ሳይሆን ለወረት ነበር አብራችሁኝ ስትሆኑ የነበረው። እንኳንም አወቅኳችሁ። በጣም ጥሩ። እሺ።
ማኪ እንዴ ማኪ!
እንደው ምን አይነት ስም አጣሁልህ እኮ። ማን ልበልህ እስቲ ንገረኝ፣ እንደው ልሞትልህ። ወረዳ ነህ፣ ቀበሌ ነህ፣ ክፍለ ከተማ ነህ፣ አፍራሽ ግብረ ኃይል ነህ፣ ደንብ ነህ፣ ነቃይ ነህ፣ ተካይ ነህ፣ ምንድን ነህ?
ምን አድርጌ ነው ግን ይህን ሁሉ ስያሜ ሰጠኸኝ?
እንዴ እንዴት አላረከኝም? ያንን የመሰለ አድማ እንደ ጨረቃ ቤት ታፈራርሰው።
እንዴ ታዲያ እሺ እኔስ ጨላ አጥቼ ነው እንበል። አንተ ጓደኞቼ ጋር ነው ብለህ ምን አስበህ ነበር የተመለስከው?
ይኸውልህ አሁን ከኔ ጋር ሙግቱን ተወኝና ወደ መንደሪን ጋር ሂድ፣ ታርቀህ እቤትህ ግባ። አንተ ወገባ የሴት ይሄ ነገር ያለው ዋ ነገር ያለው ብቻ።
ደግሞ ከመቼ ጀምሮ ነው አስታራቂ ኮሚቴ ሆንከው? እንዴ ለምን ከዚህ ሁሉ ግብፅና ሶማሌን አታስታርቅ?
ደግሞ ግብፅና ሶማሌም ተጣሉ።
አይ ያው ባይጣሉም አንተ ራስህ አጣልተህ መልሰህ ታስታርቃቸዋለህ ብዬ
ኧረ በህግ አምላክ ሰውዬ ፖለቲካን ተወኝ እንዴ፣ ፖለቲካን ተወኝ፣ እኔን ተወኝ። ይሄ ወሰብ ወሰብ አውደሰብ ነገርህን እኔ አታምጣብኝ፣ ተወኝ። እዚያው።
ለማንኛውም ግን የልጅቷን ጉዳይ ረሳ።
የቷ ልጅ?
አባረራታለሁ አላልከኝም እንዴ?
እቲ የሚባረረው ቁጭ ብሎ የማይባረረው ይባረራል እንዴ? ተው እንጂ እንዴ፣ ተው እንጂ አንተ።
ኧረ ሀሳብን አስቀይራለች ማለት ነው።
በጣም በጣም ሀሳቤን ስሜቴን ሞላ አካሌን ተቆጣጥረዋለች እኮ አንተ።
እህ ጥሩ። ይሄ ማለት ከእኔ ተደብቀህ ታገኛታለህ ማለት ነው።
ምን አባ ነው የምታወራው አንተ? አንተ የወንድ የቤት እመቤት ምን አባ ነው የምታወራው? ማንን ነው ተደብቄ እኔ የማገኘው?
እንዴ ሰራተኛዋና ፀሐይ
ፀሐይ አትውጣልህ፣ ጀንበር ትከልከል በላይህ ላይ። ሌላ ምንም አልልም። እውነቴን ነው። በረዶ ሙቅ አንተ ረሳው አይደለህም። እኔ አሁን ፀሐይን አልኩኝ፣ ባለቤቴን ነው ያልኩት።
እንደሷ አትለኝም ታዲያ? እንደዛ ከሆነ እናባራታ በቃ።
ትባረር?
አዎ።
እንዴት ብዬ ላባራት እሷን? አንተ እዚህ እያለህ እንዴ? ተው እንጂ አንተ እኮ ህዝብ ነህ። ይሄ ቤቴን እኮ ተቆጣጥረኸዋል። አንተን ውልቅ አድርጌ ባባረር ይሄ ጠባቡ ሳሎኔ እኔ አዳራሽ እልፍኝ የሆንልኝ ነበር። አዎ ይሄ ውጣልኝ፣ አሁን ውጣልኝ።
ነው እንደዛ ነው።
ይኸውልህ ደሜን የሆነ ነገርህን እንዳልሰብር ውጣልኝ።
እሺ የት ልሂድ?
የፈለክበት መሄድ ትችላለህ፣ ግን ከፊቴ ዘወር በል፣ ዞር በል። ና እስቲ አንተ ና ተመለስ እስቲ ቁጭ በል እስቲ። እንዴት እንዴት ነው የምትሄደው? አካሄድህ እንደው እግር አጣጣልህ እንዴት ነው?
ውጣልኝ አላልከኝም?
እንደጂ እንደጂ እንዴት ነው? እንደጂ እንደጂ እንደ ጉፋያ በሬ እንደ ጠገበ ጫንቃ ወጣህ። በቃ ጠገብክ አንተ አሁን ጨረስክ አይደለም? እንዴ ምንድን ነው አንተ ቅጫማም ምን አባክ ነው የምትቀምልብኝ ላይ ላይ? ኧረ ተው ግድ የለህም ተው ተው ግድ የለህም ችያለሁ ተው እንደጃ ብቻ። እሺ
እሺ ምን አድርግ ነው የምትለኝ?
ይሄ ልጅ እንዴት እንዴት ነው አስተያየቱ?
ምን አባቱ ሆኖ ነው እንደዚህ የሚያያት? ዴ እሱም እንደኔ ፈልጓት እንዳይሆን። ኦሆ ይሄ የማይረባ ይሞክራትና አሳየዋለሁ። ደንቃራም አይሆንብኝም። ይሄ ፈት። ቆይ አስተያየቱ ግን ምንም አላማረኝም። ለነገሩ ድሮ መች አምሮ ያውቃል ይሄ መዶሻ መሳይ ሰው። ቆይ ግድ የለም።
ኧረ ሼባው ምን አስቦ ነው ቆይ እንደዚህ እንደ ሰላይ የሚከታተለኝ? እሱ እኮ አያፍርም። በስተርጅና ቺኳን ፈልጓት ይሆናል። በመቁረቢያው ሰዓት መደረቢያ መደረብ ፈለገ። እኔማ አላስነካውም። የወገብ ቅባት ነው የምሆንበት። አስተያየቱ ያስታውቃል። ገብቶታል። ቆይ አልፈተውም።
መሆናችሁ ነው እናንተ ባትጫወቱ። ተረ እኔ ጨዋታ ነው የምወደው። መሆናችሁ ነው።
እንዴ እንደኔ ደግሞ ጨዋታ አዋቂ የለም ማለት ነው። በደንብ ቆንጆ አድርጌ ነው የማጫወትሽ።
አይ አይደለም፣ ጨዋታ እኮ ነው ያለችው።
እንዴ ሰምቻታለሁ እኮ እኔም ጨዋታ ያልኩት ሌላ ምን አልኩ?
አይ ጨዋታና ግርግር ይለያያሉ።
ጫጫታ? የምን ጋጋታ? ማን አለ እንዴ?
አይ ተው እንጂ ጨዋታማ የለ። ጨዋታ ብትል እኔ ጨዋታ ላምጣ ይልቅ እንዲያው ቆንጆ ጨዋታ ልንገርሽ።
እሺ።
በልጅነቱ ይሄ የገጠመው ነው ሙሴ።
ኧረ ፋዙካ ምን እሺ ነው እንዴ? ስለ ልጅነት መች ተባለ? ስለ ጨዋታ አይደል እንዴ የተባለው?
አይ ተው ቆይ፣ አሁን ጨዋታ ከተባለ መጫወት ነው እንግዲህ አይደለም እንዴ? እንጫወትበት። ተው እንጂ ምን ሆነሃል? ይኸውልሽ በልጅነት ኳስ ሜዳ ይሄድልሻል። ይሄ ኳስ ሜዳ ይሄድና ሊጫወት ሲል እሱ ተራው ደርሶ ሊገባ ሲል ዋና እዚያ የልጆቹ አለቃ አትገባም ሂድ፣ ለምን ሲለው ነጭ ሽንኩርት ባፍንጫ ይዘሃል ይለዋል። ኋላ ይበር ይመጣና እናቱን ምን አድርጊያችሁ ነው ነጭ ሽንኩርት ያስገባችሁብኝ? አውጡልኝ። እናትየው ደግሞ የምን ነጭ ሽንኩርት ድንግጥ ብላ ናስቲ ወዲህ ብትለው የለም ነጭ ሽንኩርት። ብቻ ችግር ነበር። ተይው።
አሃ ነጭ ሽንኩርት አፍንጫው ላይ ሰክቶ ሄዶ ነው።
አይ ተው ፀሐይ ደግሞ ልፊ ቢልሽ ንፍጣም ነበር እንጂ።
ኧረ አንተ ያስወርደት ነው።
ቡርደት ያለች እንደ ዋና ዝርክርክ ይገርምሻል። አግብቶ እስቲወጣ 12ኛ ጨርሶ ሰው እስቲሆን ማረብ ተጇ አንነጥልም ነበር። እንዲሁ እንዲሁ ደግሞ አንዳንዴ እንዲህ ያደርግልሻል። በእጁ እንዲህ አድርጎ ልቃይ ደግሞ ሲያቆ ኧረ ደግሞ ልብሱ በቀን በቀን ነበር የሚታጠበው። ይኸው በዚህም ደግሞ እንደዚህ ይዞ ሙች ልንገርሽ። አቤት መድኃኒዓለም።
ኧረ ያስሞት ቀበራ ነው አንተ ተወው።
አሁን ራሱ ምግብ ሲበላ ያንጠባጥባል እንደዚህ።
አይ ጉድ!
ዝርክርክ ዝርክርክ እየደረሰ ነው።
አዎ እየደረሰ ነው።
ጎሽ እንደዚያ እንደው እስቲ አንተ ያን ነገር እናቴ ጎሽ ማክዬ ቁጭ በይ እናቴ ቁጭ በይ ቁጭ በይ።
I'm too crazy። አባዬ እኔን ረስታችሁ ቡና እየጠጣችሁ እንደዚህ ትሳሳቃላችሁ ብዬ አስቤው አላቅም ነበር።
ምንድን ነው የምትይው?
ለዛውም ከዚች ማንነቷ ምንነቷ የማይታወቅ farmer ጋር።
እ?
እኔ I'm too gentle። እሺ፣ እናንተ ግን selfish ኦች ናችሁ። አንቺ ደግሞ
ዝም በይ!
አባዬ ለእሷ ብለህ እኔ እሺ።
ፀሐይ ይቅርታ አድርጊልኝ። ያው መቼም ታውቂያለሽ ትንሽ
ተዋት ጋሽ።
ይኸውልህ ተከትለሃት ሂድ ስልህ እምቢ ብለኸኝ ይኸው በሽታዋ ተነሳ አይደለ? እግዚአብሔር ይስጣት።
ኧረ ፋዙካ በዚህ ሰዓት እንኳን አንወቃቀስ እንዴ! አንተ እኮ ነህ ጨጓራዬ፣ አንጀቴ፣ ጉበቴ፣ ጣፊያዬ ምናምን ብለህ የቀረኸው እንዴ። ደግሞ በዛ ላይ እዚሁ ዱቅ ብለህ የፀሐይን ቡና ሻት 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 ስታደርገው ጨጓራ አስቀይረህ ነው።
የሚቀይር ቀይር፣ ሌላ ምንም አለ ሰው በቤቱ እንደ በወለደው የወገብ ቅማል ትሆንብኛለህ እንዴ? እንደ ምን አይነት መርገም ነህ አንተ? እንዴ ምን አይነት ሸክም ነህ እንዴ?
እኔ ሌላ ነገር አላልኩም። ልጅህን ተንከባከባት፣ ፍቅር ስጣት ነው ያልኩት።
ልጅ እንሳ፣ ሌላ ምንም አልልም። ለነገሩ ምን ልጅ ይነሳሃል? አንተ እኮ በቃ መጀመሪያውንም ሚስት ነስተዋል እኮ። ሰው እንዴት ሁለት ነገር ፈት ይሆናል? ስራ ፈት፣ ሚስትም ፈት። ኧረ በስመ አብ!
ይሁን የእኔ ስራ ፈትነትም ሚስት ፈትነትም ይሁን ችግር የለም። ግን ልጅህን ይዘህ ገዳም ግባ።
ገደል ግባ፣ ገደል ያስገባ። ምንድን ነው ወይ አትታኘክ፣ ወይ አትዋጥ፣ ወይ አትተፋ። አኞ ስጋ እኮ ነህ አንተ። ምን አይነት ጉደኛ ሰው ነህ? እንዴ ምን አይነት ምንድን ነህ አንተ? እንዴ ኧረ በስመ አብ! ተኛ እስቲ ግባና ተኛ። በቃ አሁን ተኛ። መሸ አይደል?
ለምን ቆይ ትንሽ ቲቪ ላይ
ቲቪ ብላህ በሽታው። እውነቴን ነው። ሌላ ምንም አልልህም። አምጣ ይሄን ቆሎ እዚያ። ምን አይነት እንደው ምን ለዓለም ይድፋ። ሌላ ምንም አልልም። ከርሳ። ሽንት ቤት ምን እሰራለሁ? ምን እሰራለሁ? ሽንት ቤት ምን እሰራለሁ?
ውጪ አንቺ ማትረቢ stupid፣ ውጪ ነይ ከዚህ ቤት።
ኧረ እባክሽ አንቺዬ፣ እባክሽ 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 እትዬ እንኳን እስክትመጣ አርፌ ልቀመጥበት፣ አደራቸውን እባክሽ።
አባሽ አደራ ነው። ነይ ውጪ ከዚህ ቤት ማትረቢ።
ነይ ነይ ነይ፣ ምንድን ነው የሆናችሁት?
አባዬ።
ምንድን ነው?
አባዬ፣ ይቺን ማትረባ servant ከዚህ ቤት አስወጣልኝ። ካልብዛ እኔ ነኝ የምወጣው።
አሁን እንደው ከመሬት ተነስቶ ዝም ብሎ ውጡ ይባላል?
በቃ እኔ ታስጠላኛለች ይቺ ልጅ፣ ከዚህ ቤት አስወጣልኝ።
አይባልም ማኪ፣ ሰው ያስጠላኛል ተብሎ ከእንጀራ ገመዱ አይባረርም፣ ነውር ነው።
ምን አባዬ፣ ለዚሽ ማትረባ ብለህ ነው እኔ እንደዚህ የምትናገረኝ? እሷ በልጣብህ ነው? ቆይ በልጣብህ ነው?
ተይ እንጂ እንደሱ አይባልም። አሁን በእናንተ ሀገር ለውሻና ለድመት ጠበቃ አላቸው፣ ፍርድ ቤት ይቆማሉ ሲባል ሰምቻለሁ። እንዴት ለሰው ክብር እናጣለን? ተይ እንጂ።
እሺ አባዬ ገብቶኛል። አንቺ ስሚ፣ ሲገባና ሲወጣ አዝሎሽ አይገባም አይወጣም። እሺ እሱ ሳይኖር አሳይሻለሁ። ማትረቢ ደግሞ እኮ እኔ እሺ።
አዎ ነው። ምን እንትን ትላለች እንዴ? አለዛ እንዴ ወለድኳት እንጂ ምን እንጂ እንዲያው።
ስማ ሙሴ፣ አንተ ወንድሜ ነህ አይደለም?
ምን አይነት ጥያቄ ነው? ጉድፈቻ ነህ ምናምን ልትይኝ እንዳይሆን ብቻ አንቺ እንጂ ካልሆነ አንቺም እህቴ እኔም ወንድምሽ ነኝ።
በቃ ወንድሜ ከሆንክና የእውነት የምታስብልኝና የምታዝንልኝ ከሆነ ያቺን ሰራተኛ ጎትተህ አስወጣልኝ።
ምን ማለት ማንን?
ያመሃል እንዴ? ሰራተኛውን ነው። ያቺን ሰራተኛ ጎትተህ አስወጣልኝ። አልገባህም?
ገብቶኛል፣ በጣም ገብቶኛል። እንደ ዛሬም ገብቶኛል አያውቅም ጭራሽ እንጂ። ግን አንድ ጥያቄ አለኝ።
በጣም ገባኝ ካልክ በኋላ ጥያቄ አለኝ ትላለህ እንዴ?
አይደለም፣ ያው ለጠቅላላ እውቀት አለ አይደል? አሁን ያችን የመሰለች ልጅ አሁን ማባረር ትንሽ አይከብድም?
ሙሴ ታስወጣታለህ አታስወጣትም? ካለበለዚያ ራሴ ሄጄ ጎትቼ አስወጣታለሁ።
በቃ ተይ ተይ፣ ተረጋጊ፣ ቁጭ በይ። 5 ደቂቃ ብቻ ስጪኝ፣ እኔ አባርራታለሁ። 5 ደቂቃ፣ ከ5 ደቂቃ በኋላ ታሪክ ይቀየራል። ገብቶሻል? መጣ።
አንተ ሙሴ ምን እያረክ ነው?
በቃ እቃዋን ሰብስቤላታለሁ፣ ትውጣ። በቃ።
ኧረ ተው። እሰይ የእኔ ወንድም፣ ውይ ተገላገልኩ፣ እሰይ ተገላገልኳት።
የእኔ ማር እንደው ጨክነህ ልታስወጣኝ ነበር።
ማ አንቺ ከምትወጪ እኮ ነገርኩሽ፣ ቤቱ ቢፈርስ ይሻላል። ምንድን ነው?
ምን እያረክ ነው አንተ?
ማ እንትን ነው እኮ።
ልታባራት አልነበር እንዴ?
ነበረ፣ ግን እንዴት ብዬ አንቺም ሴት እሷም ሴት ለማንኛችሁ ላይ ልጨክን
ነው?
እንዳልወጣ ስለተከላከልክ በጣም ነው የማመሰግነው።
ኧረ ምንም ማለት አይደለም። ከዚህ በላይ የደም መስዋዕትነት ከፈል።
አመሰግናለሁ። ይሄን ያህል
ከዛም በላይ ካለ ለመክፈል ዝግጁ ነኝ። ደግሞ ከንፈርሽ ያምራል።
አመሰግናለሁ።
እንዴ ኧረ ዓይንሽም ያምራል።
አመሰግናለሁ።
ነገሩ ምኑን ጠርቼ የትኛውን ልተወው? ሁሉ ነገርሽ ያምራል። ታዲያ መቼ ነው አብረን የምንሆነው?
ቦታ ሲመቻችልን ነዋ። አንድ ቤት አይደል እንዴ የምንኖረው?
እንጂ አንቺ ፍቀጅ እንጂ በባሌም በቦሌም ብዬ አሁን አመቻችኋለሁ። ልክ እንደ ስምሽ ነሽ አንቺ። ልክ ጠዋት ጠዋት እንደምትወጣው ፀሐይ ሁሌ ከእንቅልፌ ስነቃ ያችን ፀሐይ መሞቃት በጣም ደስ ነው የሚለኝ።
ኧረ ተው አታሞቀኝ። ተይ ምን ነገር ነው ጉድ።
ሁለተኛ ማፀሐይ ነው።
ምን አባቷ ፀሐይ ናት ይህች የሆነች ጨለማ፣ እሷን ብሎ ፀሐይ።
እንዴ ሙሴ የለም እንዴ ቤት?
ቢኖር አታየውም ነበር። እናንተ ቀልደኞች ናችሁ።
እሰይ ምን ነው ፀሐይ በዚህ ሰዓት ይገባል ነውር አይደለም።
ምን ላድርግ ብሎ ነው? ጓደኛዬ እኮ ሰው ቤት የምትሰራ ልጅ ነበረችና ታማለች ብሎኝ እኮ እሷን ሆስፒታል አስገብቼ መምጣቴ ነው።
Seriously good idea።
እኔ የምለው በዚህ እንደዚህ ቢጫ በእንትን በ blue black ለብሰሽ ገመድም አለው ደግሞ አንቺ። ኦሆ ሙሴን አይተሽው ነበር?
ኧረ አላየሁትም።
አዎ ከሙሴ ጋር ምንም ግንኙነት ነግሬሻለሁ። ይሄ ባለጌ ምን አደረገ ብዬ እኮ እንትን ብዬ ሂጂ እስቲ ግቢ እስቲ። ስስ ነው ደግሞ ስስ ነው። አይተሻል። ይሄ ልብስ ስስ ነው። ይሄ ልብስ ቆይ እርምጃ ልውሰድ፣ ግድ የለሽም። አዎ ቆይ አንቺ እንዲያው ሰው ነሽ? አሁን አንቺ ሰው ነሽ ወይ? ይሄን መልሽልኝ መጀመሪያ።
ምን ማለት ነው?
እንዴት አልልም። አንቺ 2 ወር ሙሉ በዚህ በብርድ ዘመን ጉልበቴን ታቅፌ ጭራዬን ቆልፌ እንዴት ጠቅለቅ ብዬ ለሽ ብዬ ጠቅላላ መንደርተኛ ሰፈርተኛው በቁምና በድር ጉባኤ በአንቺ መጥፋት አልተነጋገረም።
ኧረ ተው ተው አንተ፣ የእኔ ጸሎት ተዛውኜ የጸለይኩት ጸሎት ከዚህ ጉዳይ አላስተካከለም እ አላከናወነም። ንገረኝ እስቲ።
እሺ ምን አከናወነ ጸሎትሽ?
ምን ነው ለማዬ፣ ይኸው ሙሴ እኮ ሚስቱ ጋር ታርቆ ወደ ትዳሩ ተመለሰው።
አትይኝ።
ልሙትልህ ለማይሙት ለማይሙት እንዴ አንተ አልነገረም እንዴ?
እንዲያው ለማሙት በይ። አላለምሽም።
ለማይሙት
ታርቆ እቤት ገባ።
እቤት
እንደው ነጭ
አልገባም እንዴ?
አንቺ ዝም በይ።
ምንድን ነው ዝም በይ ማለት? ገባ እኮ ነገረኝ እኮ።
የት ነበርሽ አንቺ? እላይታች ቀን ቀን ሌት ብዬ እሷን አንዴ እሱን አንዴ አናግሬ አስታርቄ ከቤት አስገባሁት እኔ አይደለሁ እንዴ?
አቤት አቤት፣ አንተ እንዲሁ ሁሉን ነገር እኔ ነኝ ማለት ስትወድ፣ ስማ፣ እዚህ አንተ ብታስታርቅም እኮ የኔ ጸሎት ተዛውኝ የጸለይኩት ጸሎት እኮ መጥቶ እርቅ ፈጽሟል። እንዴ ምን አለ እንደው ብትቀበል ልክ ነው ብትል ምን አለ? ምን ነውር አለው?
እሺ ተቀበልኩሽ። ሌላስ ምን ሰራ ጸሎትሽ?
ሌላማ እናት አለ መድኃኒዓለም ደረሰልኝ። አቤት አቤት፣ አንተ ፍጥነት አቤት! ይኸው ማኪ ልጄ ወደ አይምሮዋ ምልስ ብላ ተሽሏት ስመጣ ማሚዬ አለች። አቤት ስላት ፍቅረኛዬን እጮኛዬን ላስተዋውቃችሁ ነው አለችው።
ለይልኛ እጮኛዬንና ፍቅረኛ ሁለት ናቸው።
ማለት ያው ነው እኮ አሁን እኮ ሁለት አንዱ ነው እንደ ሁለት ነው የሚያዝ።
እጮኛ ፍቅረኛ አንደኛ አንድ ነው።
አይደለም።
እባክሽ ተይኝ፣ እኔ እሱ ቀርቶብኝ የአንቺ ጸሎት ተሷ ይሄ ትንባሆና መጠጡን ባስተዋልኝ።
አይ እሱማ እናት አለም የፈረንጅ ጠንቋይ የጠነቆለባት ምን ላድርግ? እሱንም ቢሆን አስፈታለሁ። ፈረንጅ ነው ብዬ ዝም አልልም። በእውነት ይህን የፈረንጅ ጠንቋይ ያሰረባትን ነገር አስፈተዋለሁ።
አንቺ ሰው እኮ መሀይም ብቻ ሲሆን ምንም አይደለም ይማራል። መሀይምና ደፋር ሲሆን ነው አደገኛ የሚሆነው ነገሩ። እንደ ምን ጉደኛ ነሽ አንቺ? በእንግሊዝ አፍ የተጠነቆለ እንዴት አድርገሽ ነው የምትባት? በአማርኛ ነው የምታስፈቺው? ንገሪኝ።
በእንግሊዘኛ ይፈታል። በእንግሊዘኛ የተጠነቆለ በእንግሊዘኛ እሱን ታያለህ፣ እሱን ታያለህ። አሁን ዝም በል። እኔ አሁን ተው፣ ዝም በል፣ ጸበል ተው። እኔ ጸሎት ላይ ነው የቆየው።
አይደል?
ያንተንም አፍ እንደው ማስያዝ ነበረብኝ። ተው፣ እሱንም አንተም ዝም እንድትል ነው። አዎ።
ስብስብ ቢያደርግልኝ የኔን ይሄ ማለት ትርጉሙ ጠቅላላ ሀሳብሽ ምን እንደሆነ ገብቶሻል? ይዝጋ ማለት እኮ እንዲች በቃ ዝግት
አልወጣኝም።
ተይው።
ወጣኝ አልኩ።
ተይው። 35 ዓመት እድሜን ወጣትነት የልጅነት የሰጥቼ ዛሬ ዝጋ።
ወጣኝ።
ጨረሻችሁ እኮ ጨረሽ። ኧረ ጨረሽ ጨረሽ ጨረሽ።
እንግዲህ ይዘጋ ካልክ ዝጋው። በእውነት እንግዲህ እኔ ምን እላለሁ?
በእውነት አየሽ ምኞትሽ
በቃ አልክ እኮ አልክ እኮ።
አይደል? ፍላጎትሽ ግን አየሽ አይደል?
ተው፣ ጸሎት አይደል የቆየው? አስጮኸኝ አልጮህም በቃ በቃ ተወኝ።
ይዘጋልሽ እኮ። ተሆነ ይዘጋልሽ አልሽ እኮ ሆሆ ሆሆ ደስታ እኮ ነው። አሁን ይሄ ሆሆ እንደማለት ይዘጋ ሲል ሆ ደስታ ፍልቅልቅ እንደማለት እኮ ነው።
አዎ። ይሁንልህ።
እንደዚያ እንደመዝለል እኮ ነው።
እንግዲህ ይዘጋ ካልክ እኔ እስቲ ወጣው በህግ አምላክ እረፍ።
አነቃኝ ደግሞ አንቺ ብሎ ጠሎተኛ
እንዴ ምን ጉድ ነው? አንቺ ፀሐይ ፀሐይ፣
አቤት እትዬ።
ኧረ ቁጭ በይ እናቴ። ምንድን ነው ልጄ? ይሄ ነገር ደጋገመሽ እኮ።
ኧረ እኔ ምኑን አውቄው እትዬ፣ እንደው ደጋገመኝ እኮ።
ምኑን አውቄው? እኔ የምለው እርግዝና ይሆን?
ኧረ እኔ ምኑን አውቄው?
እንዴት ምን አውቄው ታያለሽ? የወር አበባሽ የመጣ ስንት ወር ሆነው?
እሱማ 2 ወር አለፈው አይደል?
ባድኖሞ ጉድ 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 ጉዱኛለዋ። አይ ሞቴ አይ ሞቴ። በይ ተንሽ ተንሽ፣ ልብስሽን ቀይሪና ሐኪም ቤት ደርሰን እንምጣ። ዴ 2 ወር ተንሽማ ተንሽ ተንሽ፣ ተይው እሱ ይቆይ፣ ስንመለስ እናነሷለን። ሂጂ ልብስሽን ቀይሪ። ነይ እናቴ።
የምን ወደ ጓዳ መሄድ ነው እናት አለም? ገና እኔና አንቺ እኮ ብዙ የምናወራው ወሬ አለ እናቴ። እንደው ልጄ እንደው እባክሽን እማጸንሻለሁ። እንዴ ከዚህ ቤት ይዘን መጠን ይኸው እንደ ቤተሰብ እንደ ልጅ ነው የምናይሽ። ከዚህ ቤት ያለ እንግዲህ ሙሴ ነው። ሙሴም ከሆነ ንገሪኝ፣ ግድ የለም እ ከውጭም ከሆነ ደግሞ ግድ የለሽም። እኔ እንደ እናትሽ ነኝ። ይኸው ባለቤቴም ቢሆን ጥሩ ሰው ነው፣ አባትሽ ነው። ድል አድርገን እንድርሻለን እናት አለም። እንዲሁ ከማን ነው? እንዲሁ እባክሽ ንገሪኝ። ኧረ እንዲያው ጨነቀኝ ልጄዋ፣ እባክሽ ንገሪኝ።
ቆይ እርስዎ ምን አስጨነቆት ይሄን ያክል በእኔ ማርገዝ?
እኔ ያልተጨነኩ ማን ይጨነቃል? ብርቄ የቤት ልጅ ናት፣ ጨዋ ልጅ ናት። ይኸው እንግዲህ ተረከቢ ብላ አምጥታ ከእኔ ቤት አርግዘሽ ስትገኝ እንዴት አይጨንቀኝም? እንዴ ከቤት አብዮት ይፈንዳ እንዴ? ምን ማለት ነው? አሁን ለማ ቢሰማ ባለቤቴስ የሰው ሰው አምጥተሽ ይኸው አረገዘች እዚህ ተቀመጠች ብሎስ እሪ አይልም እንዴ? ተይ እንጂ ልጅ፣ እንዴት ማለት ነው እንዴ?
እሺ እትዬ እነግሮታለሁ። ብቻ ትንሽ ጊዜ ይስጡኝ።
ኧረ ጊዜ ለዚህ አያስፈልግም። ጊዜ ለብድር ነው። እንዴ ማታ እንዲሁ ስብ አድርገሽ ንገሪኝ። ግድ የለሽም፣ ግድ የለሽም እናት አለ። እንዲሁ የውጭም ሰው ከሆነ ግድ የለም አምጥተን እንድርሻለን። ግድ የለም። እኔም ቢሆን እንደው ምን እናት ነኝ፣ እሱም ቢሆን አባት ነው። ምን ይከፋሻል ልጄ? ይኸው እንደ ቤተሰብ አይደል ያዝንሽ። ግድ የለሽም። እሺ በይ እናቴ እ በይ አደራ። ደግሞ የሚበላ ነገር ቢ አቤት አቤት፣ ቸሩ መድኃኒዓለም አውጣኝ። ከምን ነው የጣልከኝ? አሁን ለማየሰማ ጊዜ እንዴት ነው እብድ የሚሆነው? አቤት ጉድ! እንዲህ ብለሽ የሰው ሰው አምጥተሽ ብሎ እሪ ነው የሚል። ችም ቆይ ሙሴ
ነይ ምን አባቱ ጠጪ። ሰው አረቄ የጠጣ የለ እንዴ? እንኳን ዋላችሁ።
እንኳን ሻይ እንዴ ደህና ዋላችሁ?
ማሚ ሳንቾ ይባላል።
ወይዬ
ተዋውቁት። የዛሬ ፍቅረኛ የነገ ባለቤቴ ነው።
ለማ እባላለሁ። የማኪ አባቷ ነኝ። ደህና ነህ? እንዴት ነህ?
ዛንቾ ነው ያለው።
ሳንቾ።
ዛንቾ ዛንቾ ተወው፣ እሱ እንግዲህ ያው ነው እንግዲህ።
ዛና ሳ ላይ እናታች
አለም እባላለሁ የማኪዬ እናት ነኝ። እናቴ ቁጭ በል።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ቁጭ በል እናቴ።
ሰው አረቄ ጠጣ እንኳን ሻይ ይቅርና እኔ የምለው እንዴት ነህ? ሁሉ መልካም። እንዴ የባህር መዝገብ ስምህ ማን ነው? ማለት ቀበሌ የተመዘገበው ማን ነው? አሁን እኮ ሳንቾ የቤቱን ነው አይደለ?
ሌላ ስም የለውም አባዬ።
እንዴ በቤት ስም ብቻ?
ያው ቤት አይሻልም?
ከቤት ስም
ከቤት ስም ቤት ይሻላል።
አይ ጭንቅላት፣ አይ ጭንቅላት፣ አይ አንጎል። ምን ነው እንዳንተ በአንተ እድሜ ለእኔ ልብ በሰጠኝ ኖሮ እዚህ ደሳሳ ጎጆ አልኖርም ነበር። ፍቅር እንዲህ እንዲህ ሲያደርገኝ ልብ አጥቼ ሙት። ይገርምሃል፣ ይህች ዓለም ወድጄ እኮ ነው። ይህች ዓለም መቼም ታስቸግረኛለች። እሷም ተማሪ ቤት አትወድም፣ ትምህርት እንዲሁ አትወድም። ያው ልጆች ትልካለች። የዛኔ ስልክ የለም። ልጆች ትልካለች፣ ትጠሩኛል፣ እሄዳለሁ። በግንብ ያው እሽኮኮ ብዬ እንዲያዝ እያወርዳለሁ። ተተማሪ ቤት እንሄዳለን። አለፈ ቀን አይደለም። ብርቅ የምትባል ሻይ የምትሸጣለች። ጮርናቄ እገዛላታለሁ። እዛ እንጫወታለን። ሌላ የለም እኮ ይሄ ነው። በኋላ ሰዓቱ ሲደርስ የቤት መግቢያ ከትምህርት ቤት እንደመጣ ሰው ሎሚ በከረሜላ ገዛለሁ። ፈልቀቅ ፈልቀቅ አድርጋ እሷ እዛች ትገባለች። ያችን እየመጠጠች ትሄዳለች። ታዲያ በዚህ እንዲያው ተይ ጥረግ ይላሉ። መከራ ብቻ ተወስ ብቻ አለ።
ለማ ጨዋታ ይወዳል፣ ቀልድ ይወዳል።
አይ ያለፈ ጊዜ መቼም።
ይኸው
እማ ፀሐይ የለችም እንዴ?
ምግብ እኮ ልታቀርብ ነው።
ሳንቾን ላስተዋውቃት ነበር።
አረ ልታስተዋውቂያት? ጥሩ። ፀሐይ ፀሐይ ፀሐይ!
አቤት እትዬ።
ነይ ነይ ነይ፣ ሳንቾ ተዋወቂ። እሷ
ፀሐይ ፍቅረኛዬን ተዋውቂ።
እንዲሁ ይህቺ መደዴ ቀረብ በይና ሰላም በይ። እንደው ይህቺ መደዴ እንደው ምን ሆና ነው የደነገጠችው? በይ እናቴ። ወይ ጉድ!
መጣሁ።
ወዴት ነው? አይ ወይኔ፣ አይ እድሌ፣ አይ ለማ፣ አንተ እንደው የዚችን ልጅ ጉዳይ አደራ በሰማይ አደራ በምድር ብዬ ትቼልህ አይደል እንደ ሄድኩ ሰጥቼ ነበር አይደል አደራውን።
እኛ ለመረቴኝ በእውነት አደራዬንስ ጠብቄ የምድሩን አደራ ጥንቅቅ አድርጌ ደፋ ቀና ብዬ ጠብቄ የሰማዩን አደራ እንዴት አባቴ ልጠብቀው?
ምን ማለት ነው እንደሱ ደግሞ?
ምን ማለት ነው ብሎ መጠየቅ የትልቅ ሰው ጥያቄ። በእውነት እድሜሽን ዘለግ ያድርገው። ይኸውልሽ የሰማዩን አደራ ለመጠበቅ የቱርክ ድሮን ያስፈልጋል። እኛ ቤት ደግሞ የቱርክ ፊልም እንጂ የቱርክ ድሮን የለም። እንዴት አድርጌ ልወጣው እናቴ?
ይሄን ሁሉ ቅሌት የሚያደርገው ይሄን ሁሉ ጉድ የሚሰራኝ ሙሴ ነው አይደል?
አሁን ቁጭ ብለሻል እኮ አንቺ። ያረገዘ ሴት ይዘን ከምንቀመጥ ለምን ተደውሎ ይሄ ልጅ አይመጣም?
ማንን ነው የምጠራው?
ሙሴ ነዋ እንዴ።
እንዴ ብርቄ
ብርቄ ትይኛለሽ እንዴ? ምንድን ነው የተፈጠረው? ንገሩኝ እስኪ ምንድን ነው የተፈጠረው?
የፈለገ ቢፈጠር ምን አገባሽ?
ቅሌታም ሰውዬ ለምንድን ነው ዝም አለምዬ ዝም ያስብልልኝ?
ኧረ ተይ ስለ መድኃኒዓለም።
ኦ አሁን ምን እንደተፈጠረ ንገሪኝ።
ቆይ ምንድን ነው የተፈጠረውማ? ቆይ ልነግርሽ።
ምን አገባትና?
ኧረ ስለ መድኃኒዓለም፣ ኧረ ተው ዝም በል፣ ተው ዝም በል፣ ዝም በል፣ ዝም በል በቃ ዝም።
እኔ አልገባኝም።
ይኸውልሽ ፀሐይ እንደው ድንገት ዝም ብሎ ይሄ እንደ ድንገት።
ምን ነው ድንገት ላይ ቆየሽ? ተናገሪ እንጂ አለም።
ማለት ይሄ ድንገተኛ
ምንድን ነው ድንገት አለ?
ማለት ድንገት እንደው ዝም ብሎ ትንሽ ትንሽ ድንገት አረገዘች።
አረገዘች፣ በንፋስ አረገዘች አይደለ?
እኔ እኮ ምን አገባሽ?
ምን ማለት ነው? ምን አገባሽ እንዴ? ምንድን ነው?
ተይ ቆይ ግድ የለሽም።
ምንድን ነው ግድ የለሽም የምትይኝ?
አንተ ለምን አታርፍም?
ዛዛዛዛ ሂጂ እዛ እቺ ዝም በይ ዝም በይ እንዳንጣላ።
ቆይማ ዝም በይ እስኪ ዝም በይ።
እኔ የምለው ዳንስ እንዳማረው ዳንሰኛ መተሽ የምትውረገረጊው በገዛ ግቢ ምንድን ነሽ?
ምንድን ነው የምትለው አንተ? እንዲህ ለምን አታርፍም?
ለምንድን ነው የማርፈው?
ለምን ዝም አትልም?
ምን አገባት?
ፀሐይን አምጥታ የሰጠችን እኮ አክስቷ እሷ እኮ ናት።
እ?
እሷ እኮ ናት አክስቷ። ብርቄ አይደለች እንዴ?
ብርቄ ብርቄ ይቅርታ አድርጊልኝ እንጂ እኔ ነኝ መመታት ያለብኝ።
ምንድን ነው አንተ መገዳደል ነው እንዴ?
እኔ ነኝ መመታት ያለብኝ። እኔ ነኝ መመታት ያለብኝ። አሁን እኔ ነኝ።
አንድ አልመታም በዱላ አቅሌታም ሽማግሌ በዱላማ አለካም። እዛው ህግ ፊት እንፋረዳታለን።
ግድ የለሽም።
ምን ማለት ነው ግድ የለሽም ማለት?
አብረን በልተን ጠጥተን
ስንት ዓላማ ያላትን ልጅ ለሁለት ማን ነው? እሺ አባቷ ቆይ አባቷ ማን ነው? እንደው አፈርሶ አባቱ ማን ነው? ማን ነው አባቱ?
ወይ ጉድ!
ይኸውላችሁ አሁን ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። 24 ሰዓት ሰጥቻችኋለሁ። በ24 ሰዓት ውስጥ አባቱ ማን እንደሆነ ትነግሩኛላችሁ። እቺ ልጅ ለጤንነቷ ሲባል አንድ ስራ እንዳትሰራ፣ እዚህ ቤት ውስጥ አንድ ስራ እንዳትሰራ። በ24 ሰዓት ውስጥ አባቱን ለይታችሁ ጠብቁኝ። አለበለዚያ ጠበቃ ገትሬ እዛው እንነጋገራታለን።
ኧረ ተይ ተይ፣ አብረን በልተን ጠጥተን ተይ፣
እዛው ህግ ፊት አብረን በልተን ጠጥተንማ ጉድ አድርገሽ ጠበቅሽኝ እኮ። አደራ ብዬ የሰጠሁሽን ልጅ ጉድ አድርገሽ ጠበቅሽኝ እኮ። ምን እንነጋገር?
ቁጭ ብለን እናውራ፣ ቁጭ
ምን ልናገር? ምን ልናገር? ቅሌታም ሽማግሌ ተገናኘን። ይኸው ስጠብቅ ነበር፣ ተገናኘን።
አይለማ አይለማ አደራ ብዬ ሰጥቼ ሄድኩልሽ። ይኸው ይኸው እንግዲህ እሷ ምላስ ገብቼ እኔ አሁን እዚህ መንደር እኖራለሁ፣ ምኑን እኖራለሁ?
ፀሐይ በሞቴ እንደው አፈር ልብላልሽ። ተይው መብላቱንም ተይው፣ ራሱ አፈሩ ቢሆንልሽ።
ምን አርጊ ነው የሚሉኝ እርሶ ሰውዬ?
እንደው ደህና ከፍ ያለ ሆስፒታል ውስጥ ላሳክምሽ ውልቅ አድርገው አውጪው።
ኧረ እንደው መጨከኑ ምን ሲሉ አሰቡት አንቱ? በሞትስ አስወርድ።
እንዴ ለምን ትሞቻለሽ? እንዴ አትሞችም። ይህን ካላረግንማ ከ35 ዓመት በላይ የገነባ ነው ትዳሬ ሙልጭ ብሎ እኮ አፈር በላ ማለት እኮ ነው።
እሱንማ ማሰብ የነበረቦት እኔ ጋር ሲተኙ ነው። አሁን ረፍዷል ብያለሁ።
እንዲሁ ምን አለ አሁን እንዲሁ ቀስ ብለሽ ዝም ብሎ እንዲሁ ውልቅ ብታደርጊው ምን አለ ቢጨነግፍ።
እስኪ እኔ እንኳን ላስወርድ ብዬ ባስብ እንዴት ነው የሚሆነው? አክስቴ ብርቄ ሰምታ የለ እንዴ?
እንዴ ታዲያ ለብርቄማ ስራ ስሰራ ወዲህ ወዲህ ስለ መጣ ወረደ ቢያት።
አረ የለም አላደርገውም።
እኔ የምለው ፀሐይ ተሌላ ወንድ ተኝተሽ ነበር እንዴ? እንደው ድንገት።
ምን ለማለት ፈልገው ነው? ከሌላ ወንድ ነው ያረገሽው ሊሉኝ ነው?
አይደለም፣ እንደው ተሌላ ተተኛሽ በሱ ነው ብለን ብናሳብብ እኔ ጠቀም ያለ ገንዘብ አለ አይደለም እሰጥሽ።
እንዲያ ከሆነ እስቲ ላስብበት።
አረ አንቺ ለምን ታስቢያለሽ? ነፍሰ ጡር እኮ ነሽ። እኔ አስባለሁ። ለእኔ ንገሪኝ። የእኔ እናት ላይ ወለላይ እንዴት ነው?
ይተው አንቱ።
እጄ ይሻልሻል። ስሚ፣ አሁን ማንም የለም። በእኔ ገባ እንበልና ሙሴ እንዲያው እኛ እንደምታያን መቼም እናትና አባት ለሰማይ ለምድር ለሰፈሩ የከበድነን እሺ በለን። ሌላ
እንደው እባክህ ሙስዬ እባክህ ይኸው በስተርጅና እናትና አባት ከምንዋረድ እንደው እባክህ እሺ በል። እንደው ልጄ እባክህ ልጄ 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 ልጄ
እባክህ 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 ልጄ ልጄ። ሌላ እኮ አላልንም እኛ እኮ ሌላ አላልንም። እኔ ነኝ በልና ልጁን በቃ እመን። በቃ ሌላ እኮ አይደለም።
በቃ በቃ እኔ ነኝ በል። ደግሞ እኔ ነኝ ስትል ደግሞ ሙሴ ወጣት ነው ልጅ ነው አደረገ ተብሎ ነው የሚወራ።
ሌላ
ግድ የለም እስኪጠራ እባክህ እሺ በል እናቴ።
የመንደሬን ጉዳይ አይዞ መንደሬን እኔና እናትህ በዘዴ በዘዴ እናመቻቸዋለን እኮ አንተ ብቻ እሺ በል። ደግሞ እሺ ካልከኝ ጣፎ ያለውን መሬት ሸጬ እሰጥሃለሁ።
እንዲህ እሱም ብቻ ነው እንዴ? ሌላም ቢሆን እንገዛልሃለን።
ደግሞ እቺ የቤቷን መኪና ልንዳት እያልክ እምቢ ስልህ ነበረ። ንዳት፣ ሂድ ንዳት።
ይንዳት፣ አዎ መንጃ ፈቃድ ባይኖርህም ንዳው። እኔ ለሳጀን አስማረ እነግረዋለሁ ትራፊኮች እንዳያስቸግሩ።
ደግሞ ያችን ውጭ የመጣችው ሞባይል ፈልጓት ነበር ነጯን፣ የኔን ውሰዳት፣ ውድ ናት ስትል ነበር። ውሰድ ሙሴ ልጄ። እሺ በል ልጄ፣ እሺ በል እባክህ፣ እሺ በል እንደው ልጄ፣ እሺ በል እሺ በል እናቴ፣ እንደው እባክህ
እሺ በል እሺ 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 በል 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 አውጣው። እሺ በል በል እሺ በል
እሺ እማዬ ላስብበት።
እስከ መቼ እናት አለ ታስበው።
ትንሽ ጊዜ ብቻ ስጪ ላስብበት። አንተና እኔ ግን እንፈላለጋለን።
እሺ እሺ።
ምንድን ነው አንተና እኔ ምናምን ብሎ ሄደ እኮ።
ሄደ። አይ እንዴ አለ አንተና እኔ እናወራለን ማለቱ ካርታውንም ስጠኝ የመኪናውን ቁልፍ ስጠኝ ነው የሚለው። ሞባይሏን ናቃት። አየሽ
ነው ኧረ እሱስ እሺ ስጠው ካርታውን በእርግጥ ይዘው ቆይ፣ ግን የዛኛውን ስጠው ስጠው መኪናውን።
ናቃት ሞባይሏን
እንደው እኔ የምልህ ፀሐይ ምን አሰብሽ?
እንዴ አክስቴ፣ እኔም እኮ በጣም ስለጨነቀኝ እንድንመካከር ነው የጠራሁሽ።
ቆይ አባቱን ንገሪኝ ብለው ነው ያስጨነቁሽ?
አዎ ማወቅ ፈልገዋል።
እና አንቺ ምን አሰብሽ?
እኔማ እስከምወልድ ድረስ በምርመራም ቢሆን ስለማይታወቅ የሙሴ ልጅ ነው ልላቸው ነው።
ይሄማ ጥሩ ሀሳብ አይደለም። ሀሳቡን እኮ ከፍ የሚያደርገው ልጁ የአባትየው የኛ ዓላማችን አባትየው ላይ ነው።
እሺ እንደዛ ካልሽማ ዛሬ እነግራቸዋለሁ።
ኧረ ይኸውልሽ ፀሐይ፣ እቤት ውስጥ በጣም ጥንቃቄ አድርጊ።
እሺ አክስቴ እጠነቀቃለሁ።
ይሄ ከይሲ የሆነ ሰውዬ ይኸውልሽ የምትበይውም ላይ የምትጠጪውም ላይ መድኃኒት አድርጎ የሆነ ነገር ሊያደርግሽ ይችላል። በጣም ጥንቃቄ አድርጊ፣ ነግሬሻለሁ ፀሐይ፣ ተጠንቀቂ።
እሺ አክስቴ እጠነቀቃለሁ። እጠነቀቃለሁ።
አዎ
በቃ አባዬ እኔ ጨለምለም ሲል እመጣለሁ። ሁሉም ከተኙ በኋላ እንገባለን። እሷን ለብቻዋ ይዘናት
የት ነው ይዤ የምሄደው? የት ነው ይዘን የምንሄደው?
ከከተማ ጭር ያለ ቦታ ላይ ሆቴል እንከራይና እዛ እናስገባታለን። እንዴ ምን ችግር አለ? ባይሆን እሷ በሽተኛ ነች፣ እኛ አስተማሚ ሆነን ምናምን እንላለን።
እንዴ መንቃቱ አይቀርም። ስትነቃ ምን ልንሆን ነው?
በቃ እኔ የሳሚ ሚስት ጋር ደውልና የእርግዝና ማጨናገፊያው መድኃኒት ለራሴ አስመስዬ እቀበላታለሁ። እናስወጣታለን። በቃ
እናስወጣታለን። እንዴ ወንጀል አይደለም እንዴ?
እንዴ ኧረ አባዬ ተው። የ30 ምናምን ዓመት ትዳሩ ላይ ማገጣ አስረገዘ ምናምን ከምትባል አንተ አይሻልም? ያው መብት ነው፣ ምርጫው ያንተ ነው እንግዲህ። በቃ ሰበር ዜና አለ። መጀመሪያ ግን ማሚ ትምጣ። አለቀ።
ማሚ ትምጣ።
አዎ
እኔ የምለው እንደው ወይ ጉድ! እንደው እዚህ ቤት ያለው ጉድ እኮ ምንድን ነው? በጠዋቱ ምን ታሪክ ይዘህ ነው የምትጮህብን?
በቃ እነግራችኋለሁ እኮ ግን መጀመሪያ አሁንም ደግሞ ፀሐይ ትጠራ።
ጠርቻታለሁ። ምንድን ነው የምትናገረው? ካለ ተናገር።
አቤት እትዬ።
ነይ።
ምንድን ነው?
ምን ሆናችሁ ነው?
እንዴ ወዴት ወዴት?
ምን ሆናችሁ ነው?
ይህን ሰውዬ ታውቂዋለሽ ወይስ አታውቂውም?
አውቀዋለሁ።
ማን ነው? እናውቀዋለን እንጂ እንዴት አናውቀውም?
ማን ነው? እስቲ ወዲህ በል። አሃ ሳንቾ አይደለም እንዴ?
ታዲያ ዛንቾ እኮ ነው እንዴ።
የማኪ ፍቅረኛ።
ማማ ማለት የልጃችን ፍቅረኛ? እየቀለዳችሁ እንዳይለው።
ሂድ ወዲያ። ይሄ ደግሞ አሁን በዚህ ሰዓት ይቀለዳል እንዴ?
እንዴ
የልጅ እሷ ፍቅረኛዬ ነው ብላ ይዛ መጣ። ጋብዘን ደስ ብለን ተገባብዘን ተመራርቀን አይደል እንዴ የተለያየን።
ምን ሆኖ ነው
እንዴ? ማታ እኮ በር ላይ አፍ ላፍ ገጥመው ሲያወሩ አይቻችኋለሁ።
ከማን ጋር?
ከእሷ ጋር።
ምኗ ነው?
የፍቅረኛዋ ነዋ።
እኮ አቤት ጉድ! አቤት ጉድ! ይኸውልሽ አለምዬ፣ እግዚአብሔር ግን እንዲያው እቤት እኛ ንጹህ ነና እንደ ቤተሰብ ተቀብለን በንጽህና ይዘናል። ዋናው ግን ያስረገዛት መታወቁ ነው።
እስቲ ዝም በል ዝም በል እስቲ አንቺ ማለት የልጃችንን ፍቅረኛ የት አገኘሽው? እስቲ ተናገሪ።
እኔ እትዬ ሳንቾ ከመጀመሪያም ፍቅረኛዬ ነበር። እቺ ማኪ ልትበቀለኝ ይሆን የእውነት ወደው ይሆን? ባለፈው ይዟ መጣች ፍቅረኛዬ ነው ብላ።
የት አውቃሽ ነው የምትበቀልሽ?
ማሚ
ወይ
ማኪዬ
ይኸውልሽ እንግዲህ ይኸውልሽ አንቺ ከሄድሽበት ዕለት ጀምሮ ወንድሜም አባቴም እኔን ጨርሶ ረስተውኛል።
ማኪ ደግሞ እሱ የቤተሰብ ነው። ኋላ እንነጋገር።
ዝም በል።
አሁን እኮ ጉድ አለልሽ።
በቃ ዝም በል።
ኧረ ጉድ አለልሽ።
ዝም በል እኮ ነው የምልህ።
እሺ
ዝም በል ዝም በል።
እሷን እያሳቁ እኔን ሲያስለቅሱ ነው የከረሙት።
በዚህ መሀል እቺ ልጅ ከሳንቾ ጋር ግንኙነት እንዳላት አወቅኩኝ ማለት ነው። አጥር ጥግ ሲሳሳሙ አይቻቸዋለሁ።
ወይ ጉድ!
ከዛ ሳንቾን አጠመድኩትና እዚህ ቤት አምጥቼ ፍቅረኛዬ ነው ብዬ አስተዋውቄ ተበቀልኳት እሷን። ግን ወንድሜና አባቴ ከእሷ ጋር የጀመሩትን ድብብቆሽ ቀጠሉ ማለት ነው።
ማኬ
ዝም በል።
እንግዲህ በዚህ መሀል ነው እቺ ልጅ ያረገዘችው። ይኸው ጭንቁ ለአንቺ ተረፈ። ስለዚህ ፀሐይ ያረገዘችው ከሶስታቸው ከአንዳቸው ነው።
ማኪ
ሌላውን ለአንቺ ትቼዋለሁ እንግዲህ።
ማኪ።
ምን ባልሽን ብታባሪው ነገሩ ያቆመ መስሎሽ ነው? የፀሐይ ነገር እንደሆነ አላቆመም። አሁን ገና ነው የሚጀምረው።
ዞር በይ። ሰሚያለሽ? ስሚ ልንገርሽ አይደል ብርቄ እ ፀሐይ የምትባል ልጅ እኮ ከሶስት ወንድ ጋር ነው አብራ ያሳለፈች የተባለ። ስለዚህ አባቱ ስለማይታወቅ እኛ ላይ መጠሽ መደንፋት አትችይም።
እሱማ እኮ ጊዜ የሚፈታው ነገር እኮ ነው። አሁን ከ6 ወር በኋላ የሁሉም ጉድ ይወጣል።
ተይ እንጂ፣ ምንድን ነው አንቺ እንደው መጠሽ እንዲህ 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 ያልሽ እኮ አንቺ
እላለሁ እንጂ። አሁን ፀሐይ 6 ወሯ ነው። 9 ወር ሲሞላት ዲኤንኤ የሚባል ነገር አለ። ቴክኖሎጂ ቴክኖሎጂ አለ።
እሱ ችግር
ከዛ በኋላ ይለያል ሁሉም ነገር ጉድ ይወጣል።
ኧረ እባክሽ አወራሽ። ስሚ፣ አብሮ መብላት መጠጣት ይሄ ነው እንዴ ትርፉ? አንቺ መጠሽ እኮ እንዲህ እንዲህ አናታችን ላይ ጮኸሽብን ሄድሽ እኮ። አንቺ አብረሽ የኖርሽ እኮ አትመስይም እንዴ! ምን አይነት ነውረኛ ነሽ?
መጣሁት ይኸውልሽ፣ ከአንቺ ጋር አፌንም ልካፈት አይደለም ምንም ልልሽ አይደለም። ልጅቷን አዘጋጃትና ልውሰዳት።
አትሄድም።
ትሄዳለች።
አትሄድም።
እንዴ እኔ ጋር ነው የምትታረሰው።
በቃ እስከ መጨረሻ ነገር።
እኔ ጋር ነው የምቆየው።
ማን ያለሽ?
እኔ ነኝ ያልኩት።
ተይ እንጂ።
አሁን ይኸውልሽ፣ አሁን ታዩ፣ አሁን ታዩ አለምዬ፣ እኔና አንቺ እንደው አያምርብንም እንደዚህ።
አያምርብንም።
ከ5 ሰዓት በኋላ እመጣለሁ። ልጅቷን አዘጋጅተሽ ትጠብቂኛለሽ። ከ3 ወር በኋላ እዛው ሐኪም ቤት እንገናኛለን።
ውሰጃት። ነገረኛ ልጇን አቅፋ እንደው መንደር ለመንደር እንደው ነገር ነገር የጠማት እንዴ!
አንቺ ነሽ ነገር የፈለግሽኝ።
በይ ዞር በይ በቃ ሂጂ፣ በቃ ውጪ።
ደህና ነገር ሰርተሽ ቢሆን እኮ አልመጣም እኮ።
በቃ ሂጂ።
ደህና ነገር ሰርተሽ ቢሆን እኮ አልመጣም።
ተይው እሱን ተይው፣ አላማሽ ሌላ ነው ገብቶኛል።
ሂጂ።
በቃ ሂጂ። ሰው ልጅ ይዞ ለነገር ይመጣል እንዴ? ምን ነው እሷ እንዲህ እንደው አፈላችሳ?
ማነው የልጁ አባት?
እኔ ነኝ።
እንኳን ደስ አለህ። ባለቤትህ በሰላም ወንድ ልጅ ተገላግላለች። ያው በእርግዝና ወቅት በነበራት የስራ ጫና ምክንያት ባለቤትህ ብዙ ተጎድታለች። ከዚህ በኋላ ግን በቂ እረፍት በመስጠት ባለቤትህን ማሳረፍ አለብህ።